ያንን የሚመልሰው? ሰሜን ዕዝ ነበር ራሱን ለመግደል ጦርነቱን ያወጀው የሚለውን። በትግራይ ላይ የሚታሰብና የሚደረግ የውክልና ጦርነት ወይም ግጭት proxy conflict ተቀባይነት የለውም ሲል ነው እንግዲህ ጀነራሉ ተናግረው። በአፋር እንጂ በትግራይ ነጻ ሀራ መሬት ብሎ የለም፣ ይሄ የአፋር መሬት ነው ብሏል። ነገ ደግሞ የትግራይ ነው ሊላችሁ ይችላል። Because እነዚህ ሰዎች ወይ ታመዋል ወይም ንቀውናል፣ እንደበተኑ እንዳጠፉንና እነሱ የተፉትን እየላሰ ከእነሱ በላይ የሚያብድ ትውልድ እንደተፈጠረ እርግጠኞች ናቸው። አሊያም ደግሞ ምን እንደሚያወሩ ምን እንደሚሰሩ አያውቁትም እንደማለት ነው። ፕሬዚዳንት ታደሰ ወረደ ትናንት በመቀሌ የሰማዕታት ሐውልትን አዳራሽ በተካሄደው 36ኛው የሰማዕታት ቀን የማጠቃለያ ፕሮግራም ተገኝተው እንዳሉት ነፃ ወይም ሀራ መሬት ተብሎ ትግራይ ላይ ለሚቃጣ ማንኛውም አይነት ጥቃት ተጠያቂዎቹ የፌዴራል እና የአፋር ክልል መንግስታት ናቸው ሲሉ ተደምጠዋል። ነፃ ሀራ ወይም ነፃ ወይም ሀራ፣ ነፃ የሚለው ሀራ የሚል ነው ተኪ ትርጉሙ። ነፃ ወይም ሀራ መሬት ብሎ በትግራይ የለም ያሉት ፕሬዚዳንቱ በአፋር ክልል ያለው የትግራይ ታጣቂ በፌዴራልና በአፋር ክልል መንግስታት እውቅና እገዛ የሚንቀሳቀስ ነው ሲሉ ተናግረዋል። በአፋር በኩል ያሉ ታጣቂዎች ትግራይ ላይ የሚቃጡት ማንኛውም አይነት ጫናና ግጭት ጊዜያዊ አስተዳደሩ የፌዴራልና የአፋር መንግስታት ፍላጎት እንጂ የእነሱ አድራጎት አይመለከተውም ብለዋል። እዚያ ካሉት ታጣቂዎች ያለው ማንኛውም አይነት ልዩነት ከውይይት ውጭ ሊፈታ አይችልም ያሉት ፕሬዚዳንቱ የፌዴራልና የአፋር መንግስታት ጉዳዩ ሰላማዊ እልባት እንዲኖረው ማገዝ አለባቸው ነው ያሉት። የትግራይ ቁጥር አንድ ጥያቄ የፕሪቶሪያ ስምምነት እንዲተገበር ነው። ከዚህ ውጭ የውክልና ግጭት proxy conflict እንዲካሄድ የሚደረገው ጥረት ተቀባይነት የለውም፣ የሚሳካም አይደለም ሲሉ ለቲክቫህ የተናገሩት። አቶ ጀነራል አቶ ማለት በዛ ክብር ላይ ማስቀመጥ ሁሉ መቼም ራሳቸውን የዘረጠጡና ራሳቸውን ያዋረዱ ሰዎችን እናከብራለን ብንል እኛም ከእነሱ ጋር ከመውደቅ ባለፈ ምንም ውጤት አናመጣም። Because ራሱን ያላከበረን ሰው ማን ያከብረዋል? እና ጀነራሉ ወይም ሌተናል ጀነራል ታደሰ ወረደ የፕሪቶሪያ ስምምነት ምን ይላል? ሀገርን በባንዳነት ሽጡ ይላል። የሀገረ መንግስቱ ጥገኛ ሆኖ እንኳን በሀገረ መንግስቱ ላይ በአመፅ ሂዱ ይላል። ጥምዶ የሚል የሽርሙጥና የነውር የባንዳነትን ግንኙነት በአደባባይ ፈጽሙ ይላል። ማህተም ቀሙ ይላል። ጉልበተኝነት ይላል። ፕሪቶሪያ ላይ ከተባለው ላይ የቀበራችሁትን ያሻጥርና የነውር ከመሳሪያ ጀምሮ ማለት ነው። ያንን ቆሻሻ ነገራችሁን ሁሉ ቀብራችሁ ቀጥሉ፣ ፈክሩ፣ አቅራሩ ይላል። አይሳካም የሚል ማረጋገጫ መስጠት እንዲህ አይነት በትዕቢት መሞላትስ ፕሪቶሪያ የምትሉት ይላል። በእርግጥ እንደ ጉባላች እንደ ስለሺ የሚጠይቃችሁ እናንተን ተረድቶ እናንተን ለመጋፈጥ በተናገራችሁትና በሄዳችሁበት የሚሞግታችሁ ሰው ስላጣችሁ እንጂ የምታደናግሩ ሰዎች ሆናችሁም አይደለም። Because እውነታው እሱ ነው። እውነታው እዛ ጋር ያሉ ደንቃሮች በየደቂቃው የሚደነጋገሩ፣ በጣም ድንብርብራቸው የሚወጡ፣ የሚናገሩትን በዛ ልክ ሰብዕናቸው የተቀየሰ ነው። Because በጥፋት ነው የኖሩት። የሚጋልባቸው ሌላ መንፈስ ነው ብያቸዋለሁ። ያንን ቢሉ ልክ ነው። ተጎጂው ግን ለምን፣ ተጎጂው ለምን ከዚህ ጋር የሚለውን ማየት ያስፈልጋል። እና ትኩረት ሰጥቶ ሰው እንዲሰማ የምፈልገው የፕሪቶሪያ ስምምነት ምንድን ነው የሚለው አንቀጹን ቢጠቅሱልን ይህንን የሚመስል እነዚህ መጥፎ ሰዎች ወይም በሽታዎች በሀገራችን ላይ በህዝብ ኃጢአት፣ because እነዚህንም የሚመስሉ ኃጢአተኞች ወይም ባንዳዎች እንደገና ጠቅላይ ሚኒስትሩንና መሰል ጀግኖችንም ኢትዮጵያ ያበቀለቻቸው ስለሆኑ ታሪካቸው ውጤታቸው በሙሉ የኛ ነው፣ የጋራ ነው። በመግፋት የምንሸሸው አይደለም። የደብረ ጽዮንም የታደሰ ወረደም የሌሎች ታፔላዎች ከአቅማቸው በላይ ሁሉ ታፔላቸው ባነራቸው በጣም የተዋወቁ ደግሞ እንደነ መሬ ወዳጆ እንደነ ዘመነ ካሴና መሰል ሰዎች መሸቀያ ናቸው። መሸቀያ ከፊት promote ተደርገው ይህን ያህል አወጣለሁ፣ ይህን ያህል ሰው ያውቀኛል እያሉ በተወለጋገደ አማርኛቸው በተወለጋገደ እሳቤያቸው የሚያወለጋግዱት ብዙ ሰው ከፈጠሩ ከፊት እነሱም አካላት ጋር በመተባበር በቁጥጥር ስር ውሏል ብሏል። ከቡድኑ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ ተጠርጣሪዎች መካተታቸውን የጠቀሰው መግለጫው በተለይ በዓለም አቀፍ የሽብር ቡድኑ በመረጃ ክንፍ የተደራጁ እንዲሁም በፋይናንስና በሎጂስቲክስ እገዛ ሲያደርጉ የነበሩ ግለሰቦች በሕግ ቁጥጥር ስር መዋላቸውን አመላክቷል። የሽብር ቡድኑ የጥፋት ተልዕኮውን ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትንና ሃይማኖትን እንደ ሽፋን እንደሚጠቀምም ነው አገልግሎት መስሪያ ቤቱ በመግለጫው ያመላከተው።
የህዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮቶችን ለማስፋፋት ሙከራ ሲደረግ እንደነበረ በተጨባጭ ማስረጃ መረጋገጡን አስታውቋል። ተጠርጣሪዎቹ በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀሮማያ፣ ሻሸመኔ፣ ባሌ፣ ጅማ እና ሻኪሶ ከተማ ዙሪያ እንዲሁም በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሌ ክልል ጅጅጋ ከተማና በሐረሪ ክልል በቁጥጥር ስር ውሏል ብሏል። ግለሰቦቹ ለመያዝ በተደረገው ስምሪት በየአካባቢው የሚገኘው ህብረተሰብ ከደህንነትና ከጸጥታ አካላት ጋር በመተባበር ያሳየውን ተሳትፎ በመልካም አርአያነት የሚጠቀስ ነው ብሏል መግለጫው። የብሔራዊ መረጃና ደህንነት አገልግሎት በመግለጫው እንዳስታወቀው በቁጥጥር ስር ያልዋሉ የሽብር ቡድኑ አባላት ላይ የሚደረገው ክትትል ተጠናክሮ ይቀጥላል። ህብረተሰቡም በየአካባቢው ሰላምን የሚያደፈርሱና ስጋት ሊፈጥሩ የሚችሉ አጠራጣሪ ሁኔታዎችን ሲመለከት እንደ ሁልጊዜው ለሚመለከታቸው የደህንነትና የጸጥታ አካላት ጥቆማዎችን በማቅረብ የዜግነት ግዴታውን እንዲወጣ አገልግሎት መስሪያ ቤቱ ጥሪውን አቅርቧል ብሏል። ምንጊዜም ህዝብ አብሮ ከቆመና ነውርን ነውር ብሎ መጸየፍና ማግለል ከጀመረና ከቻለ ሁልጊዜም ህዝብ እና ሀገር አሸናፊ እየሆነች ትቀጥላለች። ይሄ የኢትዮጵያ እድገት በተረጋገጠ ቁጥር፣ በቀጣይ አሁን በቅርቡ ወደቡ በተገኘ ቁጥር ኢትዮጵያን አይኗን በመዝጋት፣ በመጋረጃ በመሸፈን፣ በውስጧ የተለያዩ አሻጥሮችን በመፍጠርና እርስ በርሱ እየተባላ በድህነት እንኳን ተከባብሮና ተዋዶ እንዳይኖር የሚያደርገውን ማንኛውንም የሴራ መዋቅር እየበጣጠሰች ስትወጣ ያንን ለማድረግ ብቻ የተቀጠሩ ሀገር የሚመስሉ ቁንጽሎችና የጥፋት ተልእኮን እስከፈጸሙ ብቻ ህልውናቸው የሚቀጥሉ የጥፋት ኃይሎች ከዛ በጀቱ ስለሚቋረጥ ያ ቀን እንዳይመጣ በቻሉት አቅም ይፍጨረጨራሉ። ይህን ጠብቁት። ሌላው ሀገራችን ከፍ ስትል እኛ ከምናውቀው በላይ ጠላቶቻችን ብዙ ስለሚያውቁ ስኬታማ በሆነች ቁጥር ፈተናዋ ይበዛል። ያንን አቅም የማስተዳደርና የመሞገት የባለቤትነት መንፈስን መገንባት ግዴታችን ነው። እሱን አይነት ዝግጅት እንዳናመጣም ስለሆነ የእፉኝት ልጆች ሺህ ከሚሊዮን ጊዜ የሚጮሁት የሚለፈልፉት ያለውን ሊያጠፉ እንጂ ያለውን ሊያሻሽሉ፣ የተበላሸውን ሊያስተካክሉ፣ የታመመውን ሊያድኑ አይደለም። ጠላቶች ናቸው። ለምን የሚያወሩትን ተከተሏቸው፣ የሚያወሩትን መዝኑት፣ ውጤቱ ላይ ድረሱ። ምን ውጤት ነው የሚያመጣው? ጥፋት። ጥፋት ይናገራሉ፣ ችግር ያወራሉ፣ ወደ ችግር ይወስዳሉ፣ ሌላ ችግር ይፈጥራሉ። እያባባሱ በዛ ችግር ውስጥ ቀዳሚና ኋለኛ ካልሆነ በስተቀር እነሱም ቢሆን አይተርፉም። ኢትዮጵያ ወይ ከተሻገረች ወይም እነሱ እንደሚቃዡት ችግር ውስጥ ከገባች እነዚያ ሰዎች ራሱ እኮ አይፈለጉም። እነዚህ ባንዳዎችና ጽንፈኞች የሚተነፍሱት ኢትዮጵያ ስትኖር ብቻ ነው። አጥፊዎችም የሚቀጠሩት አሻጋሪዎችም የሚመጡት ሁለቱም የሚመጡት በኢትዮጵያ ሕልውና ላይ ስለሆነ ማለት ነው። የኢትዮጵያን ሕልውና ተወደደም ተጠላም የእኛን ተሳትፎ በሚበጀው እናደርገው፣ ህሊናችንና ውስጣችን በሚነግረን እናድርገው። ከዛ ውጭ የሚቀየር ነገር የለም። ይሄ አሁንም ፈተናው አዲስ አበባ ላይ ያለውና ይሄ ከሽብር ጋር እነእንትና ታሰሩ ምናምን የሚለው ቅዠታዊ ዓለም የመጣው ከ1 ሚሊዮን በላይ የሚሆኑ ቱሪስቶች በአዲስ አበባ ጉብኝት አድርገዋል። ከዚህም የአዲስ አበባ ከተማ አስተዳደር ከ143 ቢሊዮን ብር በላይ አግኝቻለሁ የሚል ሪፖርት አወጣ። ግን እንደ ጉባለች የምንሰራውን ስራ ሁሉ ብንናገር ወይም ይሄ መንግስት ቢናገር ማለት ነው፣ ወይም እኔ የማውቀውን ሁሉ ብናገር፣ ያሰብነውን ስኬት ሁሉ ብናገር፣ የምንደርስበትን achievement ሁሉ ብናገር ምን ሊሆኑ ነው እነዚህ ሰዎች? አልተነገረም እኮ። ሰው ቱሪስት ከተባለ ገጽታውን እናበላሻለን፣ ስጋት እንፈጥራለን። እንዴ ነገ ደግሞ ምን ይሏቸዋል? አሁን እንደዚህ 82 እንደዛ ሲባል እንዲህ ብሎ ድራማ ሰራ ሊሏቸው ይችላል። Just ግን እስከ ዛሬ ድረስ በመጡበት mechanism ጠላቶች ናቸው ለእኔ። ምክንያቱም ሀገሬንም ሕዝቤንም ተስፋ የሚያስቆርጡ፣ ባለበት freeze እንዲያደርግ፣ የሚሰራውን ሁሉ ትቶ እንዲሄድ፣ በጥርጣሬ እንዲሞላ፣ ስኬቱን በራሱ እንዲርቅ፣ የሚያምነው ማንኛውም ነገር በጥርጣሬ ሞልተው ከዛ እንዲርቅና እንዲጠፋ የሚያደርግ የክፎችን ሸርና ሻጥር የተሸከሙ ነውረኞች ስለሆኑ emotional ሆኜ ሁሉ የአድማጭ ተመልካቾችን ስነልቦና or እንደዛ እንዳልነካ በሚል ማለሳለስ እሞክራለሁ። ግን የሚሰሩትን ደግሞ በደንብ በውስጤ ስለሚመላለስ ያ ነገር፣ የሚሰሩት አሻጥር፣ ያደረሱት ግፍ እና የሚሰቃዩ ደግሞ ሰዎች፣ ምንም የማያውቁ ሰዎች ስታዩ የሆነ ባርክ ታደርጋላችሁ እና በዛ ስሜት ነው እንትን የምለው። በዛ ላይ የሆነ ሌላ ቦታ ላይም ካለ ተማረ ከምትሉት፣ ነፃ አውጭ ነው ከምትሉት፣ የሆነ አደራን ተሸክም ያለው ከሚል ሰው የአሻጋሪነት፣ የበላይነት፣ የሰጭነት፣ የአዳኝነት፣ የመድኃኒትነት አርቆ የሚያይ ነው የምታደርጉት። ያንን እሳቤ ነው ለነዛ ሰዎች ነው የምሰጠው። ከዛ በተቃራኒው ግን ጭራሽ ሰው እንደ ሰው እንኳን ሌሎች እንዳያዩት፣ ሌላ ቦታ ሄዶ እንዳይኖር እኔ ምን ሊገኝ ይችላል? አሁን ኢትዮጵያ እንደሆነች ምናምን ብለው የሚያወሩትን ውሰዱትና እሺ ምን ይገኛል? እሺ ከዛ አስቀጥሎ እነሱ አንድ ያው ባለፈው ማናቸው እንትና እንደተናገሩት አሁን ይሄ ዜናዎችና ምናምን ስታዩ አልሆነም በሚል በተቃውሞ ነው እና ግን እንደዛ አይሆንም። የኢትዮጵያ አምላክ እሱን አያደርግም። በዛ ስሜት የሚዩት በተለያየ ቦታ ላይ ያለውን የምናሰማው ግን ሰዎች በዚህ ልክ ዳንኪራ መጥተው ይቀጥላሉ። ኢትዮጵያችሁ ግን ትቀጥላለች። ሌላውን ተመልከቱ። ሰበር ዜናውን።
ተመልካቾቻችን፣ አሁን የደረሰን ዜና አለ። የአብይ አህመድ ሰራዊት አንድ ክፍለ ጦር ሙሉ ከጥቅም ውጪ መደረጉ ተገለጸ። የዛሬ 2 ዓመት የተፈጸመው የደጋ ዳሞቱ ድል በዛሬው ዕለትም ተደግሟል። የአብይ አህመድ 72ኛ ክፍለ ጦር በልዩ ኦፕሬሽን ጥቃት ለመፈጸም ያደረገውን እንቅስቃሴ በመግታትና በመልሶ ማጥቃት በተወሰደ እርምጃ ክፍለ ጦሩን ከጥቅም ውጪ ማድረግ መቻሉን ከአማራ ፋኖ በጎጃም የደረሰን መረጃ ያመለክታል። የዛሬው ድል በአገዛዙ ሰራዊት ላይ ከፍተኛ ኪሳራ ሆኖ የተመዘገበ ሲሆን ዲሽቃዎች፣ መትረየሶች፣ ብሬኖች፣ በርካታ ጥቁር ክላሾች የተማረኩ ሲሆን ወታደራዊ ተሽከርካሪዎችም መቃጠላቸውንና መማረካቸውን ነው ለማወቅ የተቻለው።
ለምን ታቃጥላላችሁ?
መኮንኖች ተበታትነው በየጥሻውና መንደሩ መደበቃቸውንና በፋኖ ኃይሎች የተፈለጉ መሆኑንም ከመረጃው ለማወቅ ተችሏል። ፈረስ ቤት ከተማ ሙሉ በሙሉ በፋኖ ኃይሎች ቁጥጥር ስር መግባቷም ነው የተገለጸው። የዛሬው ድል ትልቅ ነው። የአብይ አህመድ ሰራዊት ዳግም በደጋዳሞት ምድር አከርካሪው የተመታበት ነው ይለናል አርበኛ አስረስ ማረ ዳምጤ።
ውጊያው ገና አልተጠናቀቀም። እንግዲህ የሆነው ምንድነው? በቅርብ ጊዜ በአንከር ሚዲያ በኩል ይፋ እንዳደረግነው ጠላት ዘመቻ ባመል ሲል በሰየመው የጎጃም ቀጠና ኮር አመራር ለመደምሰስ ያደረገውን እንቅስቃሴ በመከላከልና በመልሶ ማጥቃት በርካታ ከተሞች ላይ እንደ ቡሬ፣ ደንበጫ፣ አማኑኤል፣ አዴት፣ ጉንዶይን፣ ገንቦሬ እና የመሳሰሉ በርካታ ከተሞች ላይ በመልሶ ማጥቃት በርካታ የቡድንና የነፍስ ወከፍ መሳሪያዎችን መማረክ የተቻለበት ወቅት ነበር። በዚህ ሁኔታ ላይ እያለን በአዲስ እቅድ በአዲስ የውጊያ ስልት ሙሉ በሙሉ ወደ ማጥቃት በመሸጋገር በዛሬው ዕለት ሐምሌ 8 ቀን 2017 ዓ.ም. ደጋዳሞት ፈረስ ቤትና አካባቢው ሰፍሮ የነበረውን 72ኛ ክፍለ ጦር የተደመሰሰበት አስደናቂ ጀብዱና ድሎች የተገኙበት ውጊያ ተደርጓል። በዚህ ውጊያ አራት ያክል ድሽቃዎች፣ በርካታ የሬዲዮ መገናኛዎች፣ እንግዲህ የነፍስ ወከፍ መሳሪያዎች በጣም በብዛት የቡድን መሳሪያዎች፣ ብሬን፣ ስናይፐር የመሳሰሉት ወታደራዊ ቁሳቁሶች ተገኝተዋል። በአሁኑ ሰዓት ከውጊያው ሸሽተው በየከተማ ውስጥ በየቤት የተደበቁ መስመራዊ መኮንኖችን የመፈለግ ስራ እየተሰራ ነው። እስካሁን በተደረገ ፍተሻ አንድ ወታደራዊ መኮንን በቁጥጥር ስር ሊውል ሲል በታጠቀው ቦምብ ራሱን አጥፍቷል። ሌሎቹን ለቀማ ላይ ነው የምንገኘው። ከፈረስ ቤት ከተማ በመውጣት ወደ ቋሪትና ወደ ሰከላ አቅጣጫ የፈረጠጠውን እና ከሞት የተራረፈውን ከምርኮ የተረፈውን ሰራዊት ተከትለን ውጊያ እየተደረገ ነው። በሌላ በኩል ከደንበጫ አቅጣጫ ይህንን ኃይል እገዛ እና ሽፋን ለመስጠት ወደ ፈረስ ቤት የሚመጣው ኃይል ላይ በደፈጣ ውጊያ እያደረግን ያለ ነው። በዚህ ውጊያ ሰራዊታችን የታጠቀቸውን አርፒጂዎችን ጭምር ተጠቅመናል። በአጠቃላይ ውጊያው አሁን በዛ ቀጠና በከፍተኛ ድልና ወኔ እየተከናወነ ነው የሚገኘው።
አርበኛ አስረስ፣ ከሰሞኑ ወታደራዊ ገድሎች ይሄ የዛሬው የሚለየው ምንድን ነው? አንድ ክፍለ ጦር ሙሉ ከጥቅም ውጭ ከመሆኑ ጋር ተያይዞ ነው። በምንድን ነው የሚለየው የዛሬው ድል?
እንግዲህ ደጋዳሞት የክረምቷ ሙሽራ ናት። የዛሬ 2 ዓመት የመጀመሪያው ዋነኛው ጦርነት በፈነዳበት ጊዜ ከፍተኛ ጀብዱና ድል የተገኘበት ነበረ። በዛን ጊዜ እንደሚታወቀው አሁን ያለን ወታደራዊ ቁመና፣ አሁን ያለን አደረጃጀቶች፣ ብሪጌዶች፣ ክፍለ ጦሮች አልነበሩም። በአሁኑ ሰዓት ግን ይህንን ኦፕሬሽን ቅዶ እየመራ ያለው የቀጠናው ሁለተኛ ተፈራ ዳምጤ ጠላት ከፍተኛ ፉከራ ውስጥ ባለበት ወቅት ሳድጃለሁ፣ 10% ነው የቀረኝ፣ እነኚህ ደምስሼ ወደ ሌላ ትልቅ ጦርነት እገባለሁ እያለ ፕሮፓጋንዳ በሚነዛበት ወቅት ሙሉ ክፍለ ጦሩን መደምሰስ መቻላችን ከሰሞኑ ውጊያዎች የተለየ አድርገዋል። ከዛ ባሻገር የመከላከል ውጊያ ውስጥ እና የመልሶ ማጥቃት ውጊያ ውስጥ ከቆየም በኋላ በአዲስ የትግል ስልት በአዲስ መንፈስና ወኔ የመጀመሪያውን የማጥቃት ስራ በድል ጀምረነዋል ማለት ነው። ይህ ብቻ አይደለም፣ በሌሎቹም ቀጠናዎች ተጋድሎ ይቀጥላል።
ምናልባት የዛሬ 2 ዓመት ቀደም ሲል እንደጠቀስከው በቪዲዮም ጭምር የሚገኝ ነው። አሁን የሚታየው ቪዲዮ የዛሬ 2 ዓመት በዛው አካባቢ የተገኘውን ድል የሚያሳይ ነው። እንደሰማነው ከሆነ መኮንኖቹ ወደ ተለያየ ቦታ ተበትነው በየቦታው ተደብቀው እንዳለ ነው የሚነገረው። ተሰባስበው የመምጣትና ዳግም እናንተን የመግጠም እድላቸው በጣም አናሳ ነው።
የሚል ነው። እስቲ በምርኮም ሆነ በአጠቃላይ 72ኛ ክፍለ ጦር ሙሉ በሙሉ ተደምስሷል ማለት የሚቻልበት ደረጃ ተደርሷል።
እንግዲህ በ military ቋንቋ መሳይ ተደምስሷል ማለት ወታደራዊ ስምሪት የሚሰጥበት ቁመና የለውም። Chain of command ኡ ተበጣጥሷል ማለት ነው። እያንዳንዱ የክፍለ ጦሩ አባል ተወግዷል ወይም ተገድሏል የሚል ብቻ ትርጉም ያለው አይደለም። በጥቅሉ ተማርኳል፣ ተበትኗል። ከፍተኛ ቁጥር ያለው ደግሞ እዛው አውደ ውጊያው ላይ ተመቷል ማለት ነው። በሌሎች ክፍለ ጦሮች ሌሎች የጠላት ኃይሎች ወደ ቦታው ተንቀሳቅሰው ሽፋን እንዳይሰጡና የውጊያውን ውጤት እንዳያዛቡ ደግሞ ሌሎች ክፍለ ጦሮቻችን፣ በዚህ ውጊያ የማይሳተፉት ክፍለ ጦሮቻችን በተጠንቀቅ ላይ ነው የሚገኙት። ለምሳሌ ከወይን ውሃ አቅጣጫ ወደ ቦታው ሊንቀሳቀስ የነበረውን ኃይል ደፈጣ በመያዝ ባለበት እንዲቆም ማድረግ ተችሏል። ከቋሪትና ከሌሎች አቅጣጫዎች ሊንቀሳቀስ የነበረውን ኃይል እንዲሁ ደፈጣ ገዥ መሬቶች ላይ በመያዝ ማቆም ተችሏል። ከደንበጫ የመጣውንም ባለበት በደፈጣ ውጊያ ማቆም ተችሏል። ይህን ነው የሚመስለው። አመሰግናለሁ።
እንግዲህ ይህንን አንደኛ እንሰማለን እናውቃለን ለማለት ነው። ሌላው 2 ዓመት በ4 ቀን 4 ኪሎ የተባለውን ቃል ኪዳንና የሆነውን ነገር አብሮ መቆም የማይቻል ሆኖ የቀረውን ነገር ዛሬ ላይ በዚህ አማራ ክልል ተቆጣጠሩ ቢባል እንኳን ሰው ይደነቃል ብዬ እላለሁ። ማለት ጦርነት ነው፣ ጠላቶች አሉ የማድረግ or እንደዚህ ብዙ ጠላት እንዳሉ ትንሽ ትልቁ እናት አባቱ ጋር አይተዋወቅም የምለው እዚህ ላይ በጣም ጥሩ ሰው መታ ሄደ ገጠመ አሸነፈ ምናምን ከሚለው አንጻር እኔ አውርጄ አይ እቤቱ ከእናት ከአባቱ ጋር ብዬ ቤተሰብ ውስጥ እገባለሁ። Because ትጥቁን የፈታ የተረገመ በየሄደበት ባጭር ያስቀር እየተባለ በየሄደበት በኪሳራና ካለባበሱ ጀምሮ ሀገሩ ላይ የሚመጻደቅ ሀገሩን የሚያዋርድ እጅግ እኔ በጣም ነው የሚሰማኝ እንደ ትውልድ ማለት ነው። I don't know እኔ ለምን ባላቅ ሁሉ እላለሁ። እኔ ከመጀመሪያም ጀምሮ ምናልባት ኃላፊነት ተለይቶ ስለማላቅ ምናልባት ላይ ምቾት ባለው ህይወት ውስጥ ስላላለፍኩ ሊሆን ይችላል። Just እንደዚህ አይነት ነገሮች ባላቅ ኖሮ ወይ ካወቅኩ በኋላ ሰው እያወቀ አብሮን የሚያውቀውና የሚነቀው ራሱን የሚጠብቀው ሰብእናው ከፍታው ላይ የሚወጣው ብዙ ሰው እየበዛ ቢሄድ ምንም ችግር የለብኝም። ግን ከቀደም ጀምሮ የምለው እሺ ሆነን በል አሁን እኔ ይሄ ብቻ ነው ወይ ነው የምለው። እኔ አሁን ደጋዳሞትን እንደውም እኔ ብዙ ቋራ ላይ የተለያዩ ቦታዎች ላይ የምናውቃቸው ደባይ ጠላት ከሚባል አንዳንድ ህዝቡና ይህንን አይነት ሂደት እብደቱን የተዋረሰ ብዙ ሰው ህዝቡም አብሮ በተጋራበት ቦታ ላይ መከላከያ እስኪ ይብቃቸው። በጣም ጥሩ ስትራቴጂ ነው የሚጠቀመው። በነገራችን በዚህ በጃዊ ሰው ላይ ለምን ሽማግሌ የተባለ ሁሉ አብሮ ስለሚያብድ እንደ ሀገር እንደ ኃላፊነት ደግሞ መንግስትም ቢጎዳም ምን ቢልም የራሱ ህዝብ ስለሆነ በስሜት ወደ ጥፋት ለመውሰድ ነበር የሚደረገው። እነሱ 37 አመራሮችን በጭካኔ ጨፍጭፈው ማረክ ነው ያሉትን ነገር ሁሉ በሚሊዮን በ15 ሚሊዮን ብር ሸጠዋል። ዶክተር አብይ ነገ ይህንን አሁን አሁን የሚያወሩትን እንደው እንደነሱ ሆነላቸው ቢባል ብር ቢከፍላቸው ይሸጡታል ማለት አይደለም። ማን ነው ባለቤቱ? አመራሩ የትኛው? እና እኔ አሁን ሳየው ሰዎችን ከፍ አድርገ እንደሚያይ ሰው ይሄ የሚያደናግረው ሰው አለ ብዬ ሁሉ ለማለት እቸገራለሁ። እንደ ይሄ ብቻ ነው እንዴ አትሉትም? ማን ነው በየትኛውም መልኩ እያሸነፈ ካለ ካላችሁ ወይም ይህንን እዚህ ላይ ጠላት ነው፣ የኢትዮጵያ ጠላት ነው። ይሄን በማውራት የሰዎችን ጊዜ ይበላል። እነዛን አመራሮችን በመጨፍጨፍ እዛ ቦታ ላይ አቋስሏል። 37 አመራሮች ብዙ ቤተሰብ አላቸው። ነገ ቢያኩት ቢቆፍሩት ጥላቻ ቢቀሰቀስ ብዙ አጥፊና ጠፊ መፍጠር ይቻላል ማለት ነው። አብሮ አለመቆም እንደዚህ ትምህርት ቤት 5 ሚሊዮን ተማሪ የ2 ዓመታት ትምህርት ማቆም፣ መምህራን መገደላቸው፣ environment ኦች በሙሉ መቀየራቸው፣ የሰው ማገት ወንጀል። ማን ነው ይህንንስ የሚያተርፈው? ጠላት። በዚህ ጉዳይ ላይ የተሳተፈ በሙሉ የኢትዮጵያ ቀንደኛ ጠላት ነው። እግዚአብሔር መከራ ያውርድበት ብዬ እኔ በጭካኔ የምረግመው ለጠላት የሚመች እየታከከ የሚወጣ ጡት ቆራጭ ጡት ተቆራጭ፣ ቅኝ ገዢ ቅኝ ተገዢ የሚል የውሸት ትርክት ተፈጥሮ ፕሮፌሰር ዶክተር የሚባሉ አሻንጉሊቶች ያንን ተሞልተው እንደ በቀቀን እየጮሁ ምንም በሌለበት ጠላት ያዋጣኛል ብሎ በሰራው ላይ ኋላ ቀር የሆኑ መሀይምነትን የወረሱ ደብረጽዮንና መሰሎቹን ኢሳያስን ጨምሮ እንደዚህ አይነት ግብዞች ፊታውራሪ ሆነው ከፊት ቆመው ያሸከሟቸውን ሁሉ ያለ ይሉኝታ እየተሸከሙ ዛሬ ለደረስንበት ችግር ከደረስን ቢታከክ አንዳንድ ቦታ ላይ እኮ ሰዎች በጅምላ የሚቀበሩበታል። ስትራቴጂ ነው። በጅምላ ይቀበራሉ። ነገ ደግሞ ያንን እያከኩ የዘር ማጥፋት በሚል ለመምጣት እስከ ደብረ ሲና በመጣበት ላይ የሞተው ህወሓት እና ግብረ አበሮቹ ሴቶችንና ህፃናትን ብቻ የእነሱን አስከሬን እየጨፈጨፉ የተጨፈጨፉትን ይወስዱ ነበር። በ human web ጦርነት ያካሄደ የመጀመሪያው ደናቁርት ስብስብ እዛ ቦታ ላይ ያለ ነው። ምን ልበላቸው አሁን እኔ ሰዎች ለማለት ሁሉ ስለምቸገር ነው። ደናቁርት የምላቸው በቃ ዘመኑን የረሳ ስለሆነ ነው። በ human web እና ያኔም ታልፏል። So በቃ አሸነፉ ማለት ነው። አጠቃሉት እስኪ አሁን የሰማችሁትን ዜና አውቄ ነው ያሰማችሁ። ይህን ይዘን ደግሞ ነገ እናወራለን። በመተማ አካባቢ ላይ በተለይ መሳይ ሲያወራ ሲቀደድ በተለያየ ቦታ ላይ እያጣራው አናት አናቱን ስለው ነበር። አሁንም ሰምቻለሁ፣ አይቻለሁ፣ እስከ ጭፍሮችህ አናትህን እልሃለሁ የሚል መልእክት ለማስተላለፍ ነው እንጂ ሌላ ነገር የሚቀየር ሆኖ አይደለም። ከዛስ እዛ ቦታ ላይ ሆነ። ከዛስ ትቶት ይወጣል እኮ መከላከያ። በቃ እስኪ ይጣገቡ። አባቱን ለመምከርና መገሰጥ ካልቻለ፣ ሽምግልናው ዋጋ ካጣ፣ እንደውም ለምንድን ነው እንደዚህ ካላቸው እኔም አልናገረው አለኝ። በአባትነት በእናትነት ላይ ትልልቅ ነኝ ተብለው እድሜ ልካቸውን ሲጠጡት የነበረውን ቂምና በቀል የወረሱትን ያልተረጋገጠ ቆሻሻ ነገር ወርሰው ልጆችን ምንም ሳያውቁ መስቀል ይዘው አንተ ንጉስ ነህ አንተ ንጉስ ነህ እያሉ አራት አምስት ልጆችን እያባሏቸው አልነበር እንዴ? እንደዛ አይነት ቅዠታሞች የገፉትና ልጆች ቢጸጸቱ ወይም ሞተው ቢያልቁም እንዳይቆም የሚፈልጉ ብዙ ሽበት ለበስ የእንጨት ሽበት ያላቸው ሰዎች አሉ። ግን እኔ የምለው የሆነ ግፍ ነበር ማለት ነው። በሀገር መንግስቱ ላይ ሀገሩን በመካድ፣ እግዚአብሔር ፈጣሪ ያከበረውን ባለማክበር፣ ሀቅን ባለመኖር፣ ለፈጣሪ ከመስገድ ይልቅ ግብፅ ሰራሽ ለሆኑ ሐውልቶችና ጣዖታት ማምለክና መንበርከክ በዝቶ ይሆናል እንጂ ያለ ነገር እንደ አይነት የረከሰ መውጫውም መግቢያውም እንዲሁ የጥፋትና አሳፋሪ ለመናገር ሁሉ እስክንሸማቀቅ ድረስ በጣም ያሳፍር። ዛሬ ችግሩ ጫፍ ላይ ተንጠልጥለ በምትል አላችሁ። እኔ በጣም ምን አይነት መረገም እንደሆነ ስትነሳ እኮ ወለጋ ያለው አማራ ተገደለ ብለህ ነው። አዲስ አበባ የአማራ ተገለለ ብለህ ነው። ወልቃይትና ራያ ተወሰዱ ብለህ ነው። ስትነሳ የነበረውን አውሩት እንጂ እሱ መሳሪያው ሊወሰድበት ብለህ ነው። የተማሩ የመሰረተ ልማት እንትኖች አልሟሉለት ብለህ ነው የቀሰቀስከን። በእርግጥ መሪ ሳይኖረው መርህ ሳይኖረው ሲጀመር ማንኛችንም በጥላሸት ያበድን እብዶች ገብተን እብደታችንን የምንገልጽበት የጥፋት መድረክ ነው እንጂ የተዘጋጀው የጤነኞችም አይደለም። እንደ ጉባለች ከመጀመሪያው ጀምሮ የተናገርኩት ስለሆነ በዚህ የሚጠቃ በዚህ ልኩን የሚያይ ማንኛውም ነገር እግዚአብሔር ፈጣሪ በቸርነቱ የፈረደው ፍትሐዊ ፍርድ እንጂ ሰዎች ላይ የደረሰው ጉዳት አድርጌ አልወስድም። ገና ነገ ስትራቸው ትሆናለህ። አሁን አንዱ በደቡብ በማዕከላዊ ደቡብ ኢትዮጵያና በኦሮሚያ አካባቢ ላይ ዘግናኝ ጭፍጨፋ ፋኖ ምናምን አረገ ይላል። ነገ ISIS ሆነ ይላል። ነገ አሸባሪ ፈጸምክ ይላል። የቆሻሻ መጥረጊያ ትሆናለህ። በቃ 4 ቀን 4 ኪሎ ብለህ ነበር፣ እዛ ቦታ ላይ እንደዚህ ብለህ ነበር። ዛሬ አንዳንድ ቦታዎች ላይ ስልክ ለመደወልም ብዙ ጊዜ እንደሚያስቸግረውም ሁሉ ዛሬም ለማውራት ሁሉ ይሸማቀቃሉ፣ ይፈራሉ። በዛ ልክ ነፃነቱን ያሳጡትን ሰው ያውቃሉና ይህንን ተስፋ የምታደርጉ ሰዎች ለዛሬው እንኳን ደስ አላችሁ። ነገ በሚቀጥለው እንሄዳለን። ሞኞች ናችሁ። ባለፈው አየር ኃይል ቢሾፍቱ ሄደን ነበር። ያንን ቦታ ስንጎበኝ ያየነው ምንድነው? የማድረግ አቅም በጣም አለ። ዘረኝነቱና ምናምን ይሄ አክቲቪስት ተብሎ ያበደው እብዱ ቀልቡንና ሕሊናውን በነውር ሞልቶ የሚያብደውን አትከተሉ። እኛ እንደው የምንናደር ድሮን እንዴት ነው ንጹሐንን መታች የሚል ጽንፈኞች የሚጮሁበትን እድል እየሰጠ ነው። ይሄ ለምን እንዴት መጣ ብለን ጠየቅንና እንደሱ እንዳታስቡ። አንደኛ ስለ ቴክኖሎጂው ራሳቸው አክቲቪስቶችም ሆነ ማንኛውም የሚጮሁ ሰዎች ስለ ቴክኖሎጂው ትክክለኛ ማንኛውም ነገር specification አይሰጧችሁም፣ አያወሩ። ብቻ በድሮን ሰዎች ተጨፈጨፉ ነው የሚሏችሁ። የፕሪቶሪያው ስምምነት ነው የሚሏችሁ። ህገ መንግስታዊ ስርዓቱን ለመናድ ነው የሚሏችሁ እንጂ አንድም ነገሩን አብራርተው በዛ መሰረት የተደረገው ነገር ተለክቶ ስህተቱና ትክክለኛነቱ እንዲረጋገጥም አይፈልጉም። ብቻ ሩጥ ሩጥ ነው እና በድሮን እንደዚህ እንደዚህ ሲባል no፣ እኛ እንደውም የምንለው አለ ኢላማውን ማንም እንደሚያወራ ማንኛውም ነገር access አለው መንግስት። እንደኛ እንደ መከላከያ ክፍል ለምንድን ነው action ኑ ቶሎ ተፈጽሞ የማያልቀው ብለን ስንል እስኪ ልብ ያገኙ እንደሆነ የመንግስት ሆደ ሰፊነት፣ የመንግስት በራስ መተማመንና ነገሩን የመረዳት አቅም ከፍተኛ እንደሆነ እንጂ በአንድ ቅጽበት እንደሚያልቅ እንጂ ከዛም ደግሞ ምንም አይነት ስህተት የለም ነው። ይህን በምን ስህተት ቢኖር ኖሮ ወደሚለው ስትሄዱ እነዚህን እየጋለቡ በስውር ተጠልለው ያሉ የኢትዮጵያ ታሪካዊ ጠላቶች አሉ። ገንዘብ ከፍለው እዛ ሚዲያ ላይ ስማቸው እንዲነሳ ቢጥሩ ቢጣጣሩ ቢጋጋጡ ስማቸው እዛ ሚዲያ ላይ መነገር የማይገባቸው ኋላ ቀሮች ስማቸውን ሲዘምሩ የሚውሉ በፕሮፓጋንዳ በሰሩት ጥሩ ስም የረከሰ ማንነታቸውን ግን ዛሬ ለእኛ በደረሰብን መከራ የገለጡልን ብዙ ዓለም አቀፍ ሚዲያዎች፣ ዓለም አቀፍ ተቋማት፣ ዓለም አቀፍ ዓለም አቀፍ ተብለው ግን ግለሰብ አቀፍና ነውር አቀፍ የሆኑ ወይም የነውር ዋንጫ የነውር የሆነ ሳጋቶራ ሆነው ያሉ ሰዎች አሉ። እነዚህ እንደ ታፔላ የሚጠቀሙባቸው ማለት ነው። እሱን ሁሉ ነው የተረዳ ነው። ከዛም በላይ ብዙ ሚስጥራት ስላሉ ነው። ያንን ይሄ መንግስት እንደዛ እንደዛ ሆኖ ምን እሱን ገጠማችሁት እንዴ? አትጠይቁም። አብይ አህመድን ጣላችሁት፣ መከላከያን አሸነፋችሁት፣ መንግስትን ገለበጣችሁት። 5 ሚሊዮን ተማሪ ትውልድ ገለሃል። ይሄ እንዲገባ መድኃኔዓለም በዚህ ጉዳይ ላይ በሞራልም የደገፈ፣ በሀሳብም የደገፈ፣ በገንዘብም የደገፈ፣ በማንኛውም ነገር እኔ ያለሁበት ላይ ከኔ ጀምሮ ብዙ መከራ እንዳይ ያደረገኝ ሁሉ እግዚአብሔር መከራ ያብዛበት ነበር። ይሄንን አሳንሼ ነው እዚህ የምናገረው። መከራ ያብዛበት። ያንን ሀገሬን እና ሕዝቤን ለመነጣጠል በክፋት የሰራ፣ በባንዳነት የሰራን ሁሉ ያለበት ሀገርም ቢሆን መከራ ይብዛለት ነበር። ያስጠጋውን ሀገር ጨምሮ እግዚአብሔር በመቅሰፍቱ እንዲመታው እንፈልገው። አምርሬ የምጠላው እንደዛ ነው። ያ ማንኛውም ሰውነቱን፣ ክብሩን፣ እውቀቱን፣ ገንዘቡን፣ ፈጣሪ የሰጠውን ማንኛውም ነገር ያረከሰና ያን ተጠቅሞ ለጥፋት የተሰለፈ ነው እግዚአብሔር በመቅሰፍቱ በያለበት ማን እንደሚቀጣው ስለማይታወቅ ማለት ነው። ሽንኩርት ሊከትፍበት ያዘጋጀው ቢላዋም ቢሆን አይታወቅም። ለማንኛውም ሊልዬ፣ አለም አለምዬ፣ መስፍን ደፋር፣ ሳራይ የሱፍ አብራችሁኝ ያላችሁት እዚህ display ሳያደርግልኝ ቀርቶ ሳላያችሁ ነው እና አፉ በሉ ይቅርታ። ዋርድ ዋርድ ሰላም ሰላም ናችሁ ወይ? Okay፣ ቱለማ ዳቺ ሰላም ናችሁ ወይ? ኢማን ዩቲዩብ ሁላችሁም አብራችሁኝ ያላችሁ ጉባላች ኢትዮጵያ ዩቲዩብ ቻናል ቤተሰቦች፣ እኔም ዛሬ የተናገርኩትን ሰዎች እነሱም የተናገሩትን ከዛሬ ተነስታችሁ ማየት እንችላለን። እውነት ነው የሚያሸንፈው። መርሃችን እውነት፣ መርሃችን ኢትዮጵያዊነት፣ መርሃችን ሀቅ ነው። ሀቅ ከሚናገር ማንኛውም የዓለም ሕዝብ ጋር አብረን እንድንኖር፣ ኢትዮጵያ እንደ ኢትዮጵያ ተቀብሎ በሰጥቶ መቀበል በመጋራት ላይ ያለ ክብራችንና የሀገራዊ ገጽታችን ተቀብሎ በሚል ማንኛውም የዓለም ጫፍ ላይ አብረን የምንሄድበት፣ ሰውነታችንን ተቀብሎ እንደ ሰው የሚያከብርና በሰውነታችን እዛ ቦታ ላይ ዋጋ የምናወጣበት መርህ ላይ እኩል ተሰላፊዎች እንድንሆን የሚያስችለን ነገር በእነዚህ ሶስት መርሆች ላይ ከዓለም ሕዝብ ጋር እኩል ሆነን ለመሄድ እንፈልጋለን። እነዚህ ነው የምንሄደው። ከዛ በታች የሆኑ ሰዎች በዛው ስሪታቸው ራሳቸውን እንዲያጠፉ ብቻ ጋብዘን እዛው ላይ ነው እንትን የምንለው። ዞሮ ዞሮ የኢትዮጵያ ድል ይቀጥላል። ትዝብቱን ግን አስተዋሏቸው። ዛሬ ላይ ያወሩትን እንግዲህ እንዲህ ነው እንዲህ ነው እና እነ እከሌ ካወሩት ራሱ ውሸት ነው እያልን ሁሉ የምንለው ነው። እና ወደ ሌላው አጫጭር ነገር ስንሄድ የኤርትራ መንግስት ተቃዋሚ የሆነው የቀይ ባህር አፋር በሰመራ በሺዎች የሚቆጠሩ ሰዎች የታደሙበት ህዝባዊ ጉባኤ ማካሄዱ ተገለጠ። ጥሩ ነው። በኤርትራም በየትኛውም ቦታ ላይ ያንን እነሱን የሚመስል እነሱ ያልሆነውን ሆነ አቅመቢሶችን፣ ሰንካሎችን፣ ከሃዲዎችን፣ ነውረኞችን እና በየትኛውም ቦታ ላይ ስኬት የራቃቸውን ተራ ተስፋ የቆረጡ ሟቾችን እየሰበሰቡ ለእኛ መጥፋት የሚያደራጁበትን አካሄድ እዛም ቤት እሳት አለ በሚለው እኛም እንሄዳለን እኮ እስከ መጨረሻው። ትንሽ ሰው ቢያስብ ያለውንም የሚያወራውንም ቢያስብ እኮ እዚህም አይደረስም። ውጤቱን እያሰበ ሰው ቢናገር ማለት ነው። ኤርትራ መንግስት ተቃዋሚ የሆነውን እንግዲህ የቀይ ባህር አፋር ሰው ብርጌድ ንሓመዱን ጨምሮ እዛም ሀራ መሬት የሄደውንም ሰው ጨምሮ፣ እሱ ብቻ አይደለም የተበደለው ሰው ስላልተናገረ እንጂ ዛሬ አሁን ቅድም ያነበብኩላችሁ የመጀመሪያዋን በመሬታቸው ጉዳይ ላይ እንሞታታለን ብለው የወጡ የትግራይ እናቶችና አባቶችን ዜና ብዙ ሰው ሲናገርም አላየሁም። እንዳልኳቸው assessment ሰርቼ በማጠቃለያው እኔና እናንተ አሁን እንመጣና ሲሰራ የዋለውን አሻጥር እዚህ ባለው platform ላይ በሚገባው ሸክፈን ነው የምንሄደው። ምንም የሚመጣ ነገር የለም። በኤርትራ በተቃዋሚነት የሚንቀሳቀሰው የቀይ ባህር አፋር ዲሞክራሲያዊ ድርጅት RSADO በአፋር ክልል ሰመራ ሎጊያ ከተማ በሺዎች የሚቆጠሩ ታዳሚዎች ህዝባዊ ጉባኤ ሐምሌ 6 ቀን 2017 ዓ.ም በአፋር ክልል ሎጊያ ከተማ ላይ ማካሄዱን ገልጧል። ድርጅቱ በኤርትራ የሚያደርገውን የትጥቅ ትግል እንቅስቃሴ አጠናክሮ እንደሚቀጥል አስታውቋል። ጉባኤው የተዘጋጀው በቀይ ባህር ዲሞክራሲያዊ ድርጅትና በሌሎች የሲቪክ ማህበራት መሆኑ ተጠቁሟል። በኢትዮጵያና ኤርትራ ባለስልጣናት መካከል የታላቅ የቃላት ጦርነትን ተከትሎ በአሁኑ ወቅት በድንበር አካባቢዎች ላይ ውጥረት መንገሱን ያመላከተው ድርጅቱ RSADO የቀይ ባህር አፋር የጦርነት ሜዳ እንዳይሆን አስግቶናል ሲል ገልጧል። አሁን ላይ በኤርትራ ያለው መንግስት ኢትዮጵያ በቀይ ባህር ወደብ እንድትጠቀም ፍላጎት የለውም በማለት ስርዓቱን በመታገል የህዝባቸውንም ሆነ የኢትዮጵያን ፍላጎት ማስከበር ለእነሱ በጎ አጋጣሚ መሆኑን የድርጅቱ ፕሬዚዳንት ኢብራሂም ሀሩን አመላክተዋል። እንደዚህ አይነትና መሰል እውነቶች ላይ አበርትቶ መቀጠል ያን መነገርም ስለሌለበትም ነው እንጂ እንደ ግለሰብ አንደኛ ስትራቴጂ ስለሚሆን መደረግ አለበት ብዬ የምለውን ነገር አልናገርም፣ እንደ ግሌ ማለት ነው። Because ክፉዎች ቀድሞ ስለሚጠቀሙበት ማለት ነው። እውነትን ያዙና ሀገርን ለማሻገር ጥረት የሚያደርጉ ሰዎች እንዝላልነት አለ። በነዛ ቆሻሾች የመወስወስ፣ የመጎተት፣ የመፈተን ድርጊቶች ስላሉ በተሰጣቸው አደራ ላይ ሁሉ በጥንካሬ ወደፊት እንዳይሄዱ መጎተት፣ ጎታቾች ያው አጋንንታዊ ተልእኮን ያነገቡ ማንኛቸውም ሰዎች በየቢሮ በየማንኛውም ነገር ላይ ስላሉ ለዛ ነው በጎ ነገር ራሱን እያፈካ ቢሄድም ብዙ ደጋፊዎች የሌሉት ማለት ነው። እውነታ ታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ በኢትዮጵያ ሕዝብ በህዝባዊ መዋጮ እና በሀገር ውስጥ ሀብቶች የተገነባ ነው። ለግብፅ የውሃ ደህንነት ምንም አይነት ስጋትም አይፈጥርም። ይህ ሆኖ ሳለ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በድጋሜ ስለ ግድቡ አሳሳችና አወዛጋቢ አስተያየት አስተላልፈዋል። ፕሬዚዳንት ትራምፕ ትናንት ሐምሌ 7 2017 በዋይት ሀውስ ከኔቶ ዋና ጸሐፊ ማርክ ሩቲ ጋር ባደረጉት ስብሰባ አሜሪካ ለግድቡ የገንዘብ ድጋፍ አድርጋለች ብለው እንደሚያስቡና ለግብፅ የውሃ አቅርቦት ስጋት እንደሆነም ተናግረዋል። ፕሬዚዳንቱ ይህን የተናገሩት በሰኔ ወር የተሰጡትን ተመሳሳይ አስተያየቶች ተከትሎ ሲሆን በጊዜው አሜሪካ ለግድቡ የገንዘብ ድጋፍ አድርጋለች እናም ወደ ናይል የሚፈሰውን የውሃ መጠን በከፍተኛ ሁኔታ ይቀንሳል በማለት የተሳሳተ መረጃ ተናግረዋል ተብሏል። አዲስ ስታንዳርድ እንዲህ ያሉ ተደጋጋሚ ያልተገቡ አስተያየቶች ምላሽ ካልተሰጣቸው አላስፈላጊ ቀጠናዊ ውጥረትን ሊያባብሱ እንደሚችሉም ያምናል። እነዚህ አሳሳች አስተያየቶችን ለመፍታትና ማስተካከያ እንዲደረግበት የኢትዮጵያ መንግስት ከአሜሪካ ጋር ዲፕሎማሲያዊ ግንኙነቱን እንዲያጠናክር እንጠይቃለን ብሏል። እንግዲህ ምናልባት ዶናልድ ትራምፕ ያው እንዳልኳችሁ ነው፣ እዛ ቦታ ላይ ዘለን አንገባም። ዞሮ ዞሮ ግን ኢትዮጵያን እጎዳለሁ ብሎ ማንኛውም ሀያል ነኝ የሚል ኃይል ከሞከረ እኔ እሱን አያድርገኝ። በቃ እንደዛ ነው የምለው። ኢትዮጵያን እና ዶናልድ ትራምፕም የመጣበትን መንገድ በኢትዮጵያ ስለሆነ ኢትዮጵያን የሚጎዳበት አቅምና ለኢትዮጵያ ጉዳት ሊያስከትል የሚችል ማንኛውንም ስህተት ነገር እፈጽማለሁ ካለ ከኢትዮጵያ የባሰ ይብላኝ ለሌላው ሀገር። ኢትዮጵያን የነካ የለውም በረካ። ኢትዮጵያን ከነካ በቃ ህይወታችን እሱ ነው። እኔ እዚህ ዛሬ መሞት እችላለሁ፣ ግን ኢትዮጵያን ማስቀጠል ግዴታ አለብኝ። እሱን ነው የማደርገው። ያ ይሆናል። እየሳቃችሁ እየቀለዳችሁም ቢሆን ይህንን ማስታወስ። በትግራይ ክልል የሶስት የእርዳታ ሰራተኞች የተገደሉት ሆን ተብሎ እና ኢላማ ተደርገው ነው ሲል የድንበር የለሽ ሐኪሞች ቡድን ተናገረ። ድንበር የለሽ የሐኪሞች ቡድን MSF ሰኔ 17 ቀን 2013 ዓ.ም በማዕከላዊ ትግራይ ማሪያ ሄርናንዴዝ ማታስ ቴዎድሮስ no ይቅርታ ማሪያ ሄርናንዴዝ ማታስ እንዲሁም ቴዎድሮስ ገብረ ማርያም ገብረ ሚካኤል እና ዮሐንስ ሀለፎም ረዳ የተባሉ የሶስት ሰራተኞቹ ላይ የተፈጸመው ግድያ ሆን ተብሎ እና ኢላማ የተደረገ ጥቃት እንደነበር አስታወቀ። ድርጅቱ በወቅቱ የኢትዮጵያ መከላከያ ሰራዊት ተሽከርካሪዎች በአካባቢው እንደነበሩ ተረጋግጧል ብሏል። የድንበር የለሽ ሐኪሞች ቡድን የስፔን ፕሮግራም ፕሬዚዳንት ፓውላ ጊል ይህ በተኩስ ልውውጥ መካከል የተፈጠረ አልነበረም፣ አሳዛኝ ስህተትም አልነበረም፣ ባልደረቦቻችን የተገደሉት ሆን ተብሎ በተፈጸመ ጥቃት ነው ማለታቸውን ድርጅቱ በዛሬው ዕለት ባወጣው ሪፖርቱ አመላክቷል። ግን እናንተ እዚህ ጋር ይህንን ሪፖርት የምታወጡ ሰዎች ሰዎችን ካፈናቀላችሁ፣ ከሞቱ፣ ከተገዳደሉ በኋላ እርዳታ ሰጠን እንገባለን ብላችሁ ከምታስቡ ሰዎች እርዳታ ሳይፈልጉ በሰላም የሚኖሩበት ነገር ላይ የምትችሉትን በጎ ሀሳብ አስተዋጽኦ አታደርጉም እንዴ? ነው ሰው ካልሞተ የእናንተ እጅ አይንቀሳቀስም።
ሰዎች ካላለቀሱ፣ አካላቸው ካልጎደለ፣ ያላቸውን ነገር ሁሉ አጠው የእናንተ መጫወቻ አሻንጉሊት በሚሆኑ በማብላታችሁ ብቻ እሰጣለሁ እያላችሁ ሁሉ በማሳቀቅ የምትጫወቱበትን ሁነት ከመፍጠር ውጪ ሰላም ባሉበት ላይ በሰላም እንዲኖሩ የሚያደርገው ነገር ላይ ስታወሩ የማትሰሙት ለምንድን ነው? ሰላም ባለበት ላይ እስኪ አውሩና ከዛ በኋላ ያ ነገር አልሳካ ሲል ደግሞ ቀጥሎ ወዳለው ትሄዳላችሁ። አለዛማ ሰዎች ሲፈናቀሉ፣ ሰዎች ሲሰደዱ፣ ሰዎች ሲራቡ፣ ሰዎች ሲገዳደሉ ከሆነ የእናንተ ገበያ የሚፈጠረው ሆን ብላችሁም ታገዳድላላችሁ፣ ታስርባላችሁ፣ or ያንን ነገር ትፈጽማላችሁ እንደማለት ነው። ሽምግልና ገንዘብ ካወጣ የሽማግሌዎች ቡድን ሰዎች እንዲጣሉ የሚያደርግ ሌላ ቡድን በድብቅ መመስረት አለበት ማለት ነው። እንደዚህ አይነት ዓለም ላይ ነው ያለው። በነገራችን ላይ ብዙ ብናብራራው ሰው የሚሰማ ቢሆን ብዙ ነገር እናወራ ነበር። ሶስቱ የሰብአዊ እርዳታ ሰራተኞች በአቢ አዲ አቅራቢያ ግልጽ ምልክት በተደረገበት የኤፍኤምሲ ተሽከርካሪ መጓዝ ላይ ያሉ በቅርብ ርቀት በርካታ ጥይት ከተተኮሰባቸው በኋላ ላይ አስክሬናቸው በጥይት ከተደበደበ ከተቃጠሉ ተሽከርካሪዎቻቸው 400 ሜትር ርቀት ላይ ተገኝተዋል ሲሉም ተናግረዋል። የእምብዛ ታደሰን ከመገደል፣ ከሞተም በኋላ መቀበር፣ ከተቀበረ በኋላ አስከሬኑን አውጥቶ በጅብ መበላትም አታወሩ። ሰሜን እዝ ላይ የሀገሪቱ ዋልታና መከታ የሆነው የመከላከያ ሰራዊቱ አባል በተመረዘ ምግብ ተገሎ የሞቱት በጭካኔ ተጨፍጭፎ አስክሬናቸውን ሰብስቦ ከምሮ እየጨፈረ ቪዲዮ የተቀረጸውን ቡድን ለምን አላወገዛችሁ? ኢትዮጵያ በድሃ አቅሟ እነዚህ ጋጠወጦች በዘረፉትና ባስመሰሉት መሰረተ ልማት በዛ አቅሟ የገነባቸውን መሰረተ ልማት ሁሉ አውድሞ ሲወጣ ሳተላይት ስልክ ሰጣችሁ አበጀህ እያላችሁ የምትጫወቱበት የነበረ ብዙ አልነበረም? ያ ቀራፎ እኮ ነው ይህን የእናንተን ይህን ቱልቱላችሁን አልሰማ ብሎ ዛሬም ስለሌላ ነገር የሚያቅራራው። ግን የሚቆጨው የለም። ሞራሉ የተሰለበ ብዙ አለ። የተዘረጋውን መሰረተ ልማት በሙሉ ቴሌንም መብራት ኃይልንም አውድሞ፣ ድልድይ ሰብሮ፣ አየር ማረፊያ አርሶ፣ የሀገሪቱን ቀይ መስመር የሆኑ መከላከያ ሰራዊት መብረቃዊ በሆነ ጥቃት አጥቅተን ተብሎ የተማረከውንም ልብሱን አስወልቆ ተሰዶ የተወሰኑም ኃይል ደግሞ በአስፓልት ላይ አስተኝቶ በሲኖትራክ ያላደረጋችሁት ጉድ እኮ የለም። ይሄን ጉድ እያሰበ ሰው ራሱን ለመጠበቅና ከነዛ ቆሻሾች የቆሻሻነት መስፋፋት ራሱን ለመጠበቅ ካላሰበ፣ ካልተዘጋጀ፣ ወየው አግኝቻቸው ወየው እንደዚህ ሆኖ ብሎ ካላለ ያንን ነውር የፈጸመው አንዱ አካል ይሆናል እና መጠንቀቅም አለበት ሰው። ያንን እያስታወሰው ቢያወራ ሁሉ ደስ ይለኛል። ሌላው ባርነቱ፣ ሌላው ጉስቁልናው፣ ሌላው አማራ ኦሮሞ እየተባለ ያለ የሌለ ንብረቱን አንዱ በአንዱ ላይ እያባላ ሁሉም ሌባ፣ ሁሉም ኃጢአተኛ ሆኖ የጠላት የበለጠ መጫወቻነቱና ቁስነቱን እያጋለጠ የሚሄድ መሆኑን ቢረሳው እንኳን ይህንን እያስታወሰ ቢሰማና ቢናገር ጥሩ ነው። እኔ ሰው ለራሱ መከራን እየሰበሰበ እንደሆነ ነው የሚሰማኝ እንጂ እዛ ጋር ከሚያወሩት አይነትም ጋር አይደለም። ነገሮችን በባህሪያቸው ያለመረዳትና just ከተረዳ ደግሞ ከነሱ ለመላቀቅ እንደዛ አይነት ቆሻሻ ነገር እንዳይነካው ጥንቃቄ ከማድረግ አንጻር የሚገባው ነገር ባለማድረጉ በጣም ስለሚሰማኝ ማለት ነው። ሌላውና በተደጋጋሚ ደውዬ ነገሩን አላጣራሁትም። እስኪ ነገም እናጣራዋለን። ግን ሰምተናል፣ አንደብቅም። እንዳልኳችሁ ነው። እውነታው ፍርጥርጥ ይላታል፣ ይወጣታል። ሁሉ ነገር ተገልጦ ነው ነገሮች ወደፊት run የሚያደርጉት። ቆሻሾችንም በድፍረት የምንሰድባቸው የሆነ ነገር እንዲህ ተብለን ይሄማ ይቆይ ይሄማ እንዲህ ይላል የሚባል ነገር ስለሌለ ነውና። በማዕከላዊ ጎንደር ዞን የፋኖ ታጣቂዎች ፈጸሙት በተባለ አሰቃቂ ጥቃት ሶስት ህፃናትን ጨምሮ ከ10 በላይ ሰዎች ተገደሉ ተብሏል። በአማራ ክልል ማዕከላዊ ጎንደር ዞን ጭልጋ ወረዳ ጎዶ ቀበሌ ትናንት ሰኞ ሐምሌ 7 ቀን 2017 ዓ.ም የፋኖ ታጣቂዎች ሐሙስ ዕለት ፈጸሙት በተባለ ጥቃት ሶስት ህፃናትን ጨምሮ ከ10 በላይ ሰዎች መገደላቸውና ስድስት ሰዎች ደግሞ መታገታቸውን ነዋሪዎችና የወረዳው አስተዳደር ምክር ቤት ገልጧል። በተጨማሪም በርካታ ቤቶች በታጣቂዎቹ መቃጠላቸው ነው የተገለጠው። ነፃ አውጪ ማለት ነው። ለደህንነታቸው በመስጋት ስማቸውን እንዳንጠቅስ የጠየቁ አንድ ነዋሪ ለጥቃቱ የፋኖ ታጣቂዎችን ተጠያቂ ያደረጉ ሲሆን በጥቃቱ ስምንት ሰዎች ህይወት አልፏል ብለዋል። አክለውም ታጣቂዎቹ አጎራባች ከሆነው የሻርዳ ቀበሌ የመጡ መሆናቸውን ገልጠው የፈጸሙትን ጥቃት አሰቃቂ ሲሉ ነው የገለጹት። ሌላው ነዋሪ በበኩላቸው እስካሁን 10 ሰዎች መገደላቸውን ጠቅሰው ሶስት ህጻናት ቤታቸው ውስጥ ተቃጥለው አስክሬናቸውን ሸፋፍንን ነው የቀበርናቸው ሲሉ ስለ ጥቃቱ አስከፊነት አስረድቷል። ሌሎች ያልተገኙ ሰዎች መኖራቸውን ጠቁሟል። የጭልጋ ወረዳ አስተዳደር ምክር ቤት ጥቃቱን ተከትሎ ትናንት ባወጣው መግለጫው በጎዶ ሞላሊት ቀበሌ የአማራን ሕዝብ የማይወክሉ በፋኖ ጭንብል የተደራጁ ጽንፈኛ አካል ሲል የጠራቸው አካላት በፈጸሙት ጥቃት 8 ንጹሐን አርሶ አደሮች መሞታቸውን፣ 5 ደግሞ መቁሰላቸውን እና 6 ሰዎች ታፍነው መወሰዳቸውን አመላክቷል ብሏል አዲስ ስታንዳርድ። ይኸው እያካተትን ፍርዱን ለሰሚውና ለአድማጩ እንሰጣለን። በአፋር ክልል የሚገኙ ታጣቂዎች የሚፈጽሙት ማንኛውም ትንኮሳ የፌዴራል ወይም የአፋር ክልል መንግስት ትንኮሳ አድርገን ነው የምንወስደው ያሉት ያው ሌተናል ጀነራሉ ናቸው። በአማራ ክልል የሚገኙ ግማሽ ሚሊዮን ተፈናቃዮች ከፍተኛ የሰብአዊ እርዳታ አቅርቦት እጥረት እንደገጠማቸው የመንግስታቱ ድርጅት አሳስቧል። የተባበሩት መንግስታት ሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ባወጣው አዲስ ሪፖርት በአሁኑ ወቅት በአማራ ክልል በተለያዩ መጠለያዎች ውስጥ የሚገኙ 500,000 የሚሆኑ ተፈናቃዮች ከፍተኛ የምግብ፣ የመጠለያ፣ የውሃ፣ የንጽህና እንዲሁም የጤናና የጥበቃ አገልግሎት እጥረት እንደገጠማቸው አስታውቋል። ወደ 90% የሚሆኑት አብዛኞቹ ተፈናቃዮች በአካባቢ ማህበረሰቦች ውስጥ የሚኖሩ ሲሆን ቀሪዎቹ ደግሞ ለአጭር ጊዜ በተዘጋጀ ካምፖች ውስጥ የሚኖሩ ናቸው ብለዋል። ከእነዚህ መካከል 22,000 ተፈናቃዮች ደብረ ብርሃን እና 10,000 የሚጠጉት ደግሞ ተፈናቃዮች ጃራ መጠለያ ይገኛሉ ነው ያለው። ከፈረንጆቹ 2021 ጀምሮ ከምዕራብ ኦሮሚያ ብቻ ከ88,000 በላይ የሚሆኑ ንጹሐን ዜጎች በግዳጅ ተፈናቅለዋል ሲል የተባበሩት መንግስታት ድርጅት አስታውቋል። ከነዚህ ግለሰቦች መካከል ብዙዎቹ አሁን በደብረ ብርሃን ቻይና ካምፕ፣ ወይንሸትና በአቄሎ በሚገኙ 3 መጠለያዎች ውስጥ የሚኖሩ ሲሆን መሰረታዊ አገልግሎት እጅግ የሚጎልባቸው መጠለያዎች ናቸው ተብሏል። ስለዚህ ከዚህ በፊትም የምናወራው እና ስለ እነ እንቶኔ ብቻም ሳይሆን እነዚህ ሰዎች ለምንድን ነው የማይመለሱት፣ እዚህ ጉዳይ ላይ ያለው ነገር ምንድን ነው ብለን መንግስትን በተደጋጋሚ የጠየቅነው ነው። ይሄው ይህን ጥያቄ አሁን ራሱ እየተጠየቀ ነው። ስለዚህ ተገቢ ምላሽ ሰጠን ጉዳዩን ማቆም ላይ ጥሩ ነገር ቶሎ መዘጋት ያለበት በጭካኔ ወር የሆነ የሚወሰዱ action ትኩረት በማለት በዛ ሁነት ላይ የሆነ በማጓተቱ ላይ ከሆነ የመንግስትም ራሱ መጥፎ ተሳትፎ ይሆናል ማለት ነው። ማድረግ የሚገባውን በሰዓቱ ባለማድረጉ አንድ ሰውስ ቢሆን ከዛ በኋላ መቸገር አለበት ወይ? በአማራ ክልልም ላይ አሁን እንቶኔ የሚጨፍሩበትና ከዚህ ጋር በድሮ የኖሩበት ሆኖ ነው። በነገራችን ላይ ሰው ሞተ ሲባል ሰዎች ስለሞቱ ገንዘብ የሚያዋጣ I don't know እንዴት እንደሆነ ሰው ስላለቀ ጦርነትን ለማባባስ ገንዘብ የሚያሰባስብ ቴሌቶን ቡድን ኮሚቴ I think በዚህ ልክ እኔ በዓለም ላይ የረከሰ ቡድን ያለ አይመስለኝም። በተለይ ውጭ ያሉት ሰዎች እኔ ምን እንደዋጡ ምን እንደነኩም I don't know። በህዝብ እልቂት ላይ ያንን ነገር ሲያደርጉ እዛ ያሉ ኃይላትም ቢሆኑ ባለ ዲሞክራቶች፣ የዲሞክራት አባቶች፣ የሰው ልጆች ምናምን አልፋችሁ የእንስሳት መብት ጠባቂዎች እዚህ ሀገር ላይ ያለውን ነገር የሚያቀነቅኑ ነውረኞችን በየሄዱበት ጉድለት እንጂ ስኬት የራቃቸውን ነውረኞች ሰብስባችሁ እዛ ቦታ ላይ በየአደባባዩ ሲጮሁ ለምን ዝም አላችሁ? እናንተ ንጹህ ከሆናችሁ የእነዚህ ሰዎች ቆሻሻነት ለምን አልታያችሁ? እንደውም ሀገሩን አፍርሶ የሚመጣን ሰው ጥገኝነት በመስጠት ዜግነት በማጋራት የምታበረታቱ ነውረኞች፣ እስኪ እናንተ ስልጣኔ ከእግዚአብሔር መለኮታዊ ቅጣት ሲያድናችሁ፣ ከአላህ መቅሰፍት ሲያድናችሁ እናያለን እናያለን እናያለን። የእናንተ ስልጣኔ፣ የእናንተ ቴክኖሎጂ፣ የእናንተ ዶላር፣ የእናንተ ኒኩለር ይችን ሀገሬ ላይ በሰላም ወጥቼ እንዳልገባ ሸር አውርተው በሸር የሚኖሩ ቆሻሾችን ሰብስባችሁ በማኖራችሁ እስኪ ስትድኑ እናያለን። ኮር በሁለተኛ ዙር ያሰለጠናቸውን የጓድና የመቶ አለቆች አመራሮችን አስመርቋል። የሰሜን ምዕራብ እዝ ኮር በሁለተኛ ዙር ለወራት ያሰለጠናቸውን የጓድ የመቶና የስታፍ ተመጣጣኝ ክፍሎችን አስመርቋል ሲል መከላከያ ተናግሯል። የስልጠናው አቅም የሚለካው አመራሮች በስልጠናው ያገኙትን እውቀት፣ አስተሳሰብና ዲስፕሊን ለሰራዊት በመስጠት በእያንዳንዱ አባላት ላይ ተጨባጭ የአካል የሞራልና የአስተሳሰብ ለውጥ ማስመዝገብ ሲችሉ እንደሆነም ያስረዱት የኮሩ አዛዥ ብርጋዴር ጀነራል ወርቅነህ ጉደታ በአጠቃላይ የተሰጡ ስልጠናዎች በፈተናዎች ሳንቸገር ተልዕኳችንን በድል እንድንወጣም አቅም ፈጥረውልናል ብለዋል። አጫጭር ነገሮችን የነካው እንደሚቀጥለው እንሄዳለን። የመንግስትን የሰላም ጥሪ የተቀበሉ ጽንፈኛ አባላት እጅ መስጠት ተጠናክሮ ቀጥሏል ብሏል። ሌላው ዘገባ በሰሜን ሸዋ ዞን ሚዳ ወረሞ ወረዳ ዋጅቱ ንዑስ ወረዳ የመንግስትን ሰላም ጥሪ መቀበሉ እንደቀጠለ ሲሆን በኢጎቢያ ቀበሌ 44 የጽንፈት ከነሙሉ ትጥቃቸው ለሰራዊቱ እጅ መስጠታቸውን የአየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ ማዴቦ አስታውቋል። ይሄ ሁሉ ትናንትና ብቻ 467 ሰዎች ከዛ በፊት በየቀኑ በተለይ እዚህ ሰሜን ሸዋ አካባቢ ላይ ያሉ ሰዎች ወደ ቀልባቸው ተመልሰዋል። Just የሆነውን ሁሉ የተረዱ ነው የሚመስለኝ። የሃይማኖት አባቶች፣ የሀገር ሽማግሌዎችም ካለው አካባቢ አስተዳደርና ከደረሰው መከራ አንጻር ዘላቂ ነገሩን በመረዳት ወደ ራሳቸው የመጡ ይመስለኛል። ትናንትና ሁሉ መሳሪያ ተሰብስቦ ተከምሮ ስታዩ እጅግ በጣም የሚያሳዝን የሚያሳፍርም ሁሉ ነው። ይሄ መሳሪያ ግን እንዴት ነው የበዛው ካላችሁ ትንሽ ትልቁ ኮንትሮባንድ በመስራት መረጃ ምን በማለት የወያኔን አሻጥር እየተቀበለ የወያኔን መሳሪያ እየገዛ አስተሳሰቡን ሁሉ ወርሶ አብሮት ያለን ሰው ለመግደል ነው የታጠቀው። አገር ሊያቀናበት አይደለም። ያ ሁሉ ክላሽ፣ ያ ሁሉ አብራራው በልጅ ቆመ ቀርጠ መሳሪያ ሁሉ ሰው የገዛው ጎረቤቱን አብሮት የሚኖረውን ሰው በየትኛውም አግባብ ስህተት ተፈጥሮ ቢጋጭ እንኳን እገለዋለሁ ወይም አስፈራረዋለሁ ብሎ ነው የገዛው። ይህንን የሚሰሙ ሰዎች ይታዘቡኝ፣ ይንገሩ። መሳሪያ የታጠቀው ብዙ ሰው ጎረቤቱን ሊመታ እንጂ ሀገረ መንግስት ሊገለብጥ እንዳልሆነ እንተዋወቃለን። ያንን እብሪት መሳሪያ እያቀረቡ መጥፎ እሳቤና አመለካከት እያወረሱ ዘረኝነትና ቆሻሻ የሆነ የትኛውም ቦታ ላይ ልክ የማያደርግ በየትኛውም ቦታ ላይ የሚያዋርድ እሳቤን ተሞልተን በኪሳራ ኖረን ባለ በሌላ አቅም እኮ ኢኮኖሚን ተርፎ አይደለም። ኮንትሮባንዲስት ራሳቸው ሆነው ራሳቸው ያን ሸጠው ራሳቸው ቆሻሻ ሀሳቤ ሞልተው ፊሽካ ስንነፋ እርስ በርሱ ተባልቶ እንዲያልቅ ብለው የሰሩት ፈንጅ ነው እየበከነ ያለው እየመከነ ያለው። መሳሪያውን የገዛችሁ ሀሳቡን የታጠቃችሁት ከዛ ነበርና እንዲህ ሁልጊዜ መሆኑ ይገርማል ሁሉ ማለት ነው። ለምንድን ነው ሲባል ትንሽ ትልቁ ነበር ባለ በሌላ አቅሙ መሳሪያ የገዛው። መሳሪያው ደግሞ ምን ያመጣል? እርሻ አርስ ሰው ነው የሚገለው፣ ኃጢአት ነው የሚያሰራው። በፈጣሪም በሰዎች ሕግም ቅጣትን ነው የሚያመጣው፣ መቅበዝበዝን ነው የሚያወርሰው፣ ውርደትን ነው የሚያመጣው። አንዳንድ ሰዎች ሲሳደቡ በቃ ያሸነፉ ይመስላቸዋል። ባህሪያቸውን ነው እኮ የሚገልጹት። ሲገሉ ወሱሱ አጨብጭቦ ያስጀምራል። ከዛ በኋላ የትም አትደርሳት። ስትቅበዘበዝ እንደ ቃል ትኖራለህ። ያንን ግን ያወረሱ እነማን ናቸው? እነዛ ሰዎች ዛሬም በጥላት ከወጥመድ ውስጥ ገብቶ የጥላትን ቆሻሻ ሀሳቤ ወርሶ የጥላት መጫወቻ ሆኖ መቀጠል አለ። ዛሬ ጦርነት ጦርነት የሚሉ ሰዎች የሚያዋጉት ህዝብ እኮ ጠላታቸው በጣም ይጠሉታል። ሻዕቢያ የኤርትራን ህዝብ በጣም ይጠላል። ከኢትዮጵያ ህዝብ በበለጠ የኤርትራን ህዝብ ነው የሚጠላው። ለምን? ጦርነት ጦርነት ነው የሚለው። በቃ ወይ ሲሞት ወይ ሲገል ብቻ ነው ማየት የሚፈልገው። ከዛ ውጭ economical ምን እንትን ብሎት የትግራይ ላይ ያሉ አሻንጉሊቶች የትግራይን ህዝብ በጣም ይጠሉታል። አማራ ክልል ላይ የመጡ ልሂቃን ፋኖ ሸኔ ምናምን ሸኔም በዚህ በኦሮሚያ ክልል ላይ ያሉ ልሂቃን ምናምን የሚሉት ነው ጨምሩልኝ፣ በጣም ነው የሚጠሉት ያንን ህዝብ። ያንን ህዝብ ቢያገኙት ስለ ኦሮሞ የሚያወሩ ሰዎች የኦሮሞ የሚሉትን ህዝብ ቢያገኙት ራሳቸው ገለው ራሳቸው የሆነ ነገር አድርገው ጨርሱታል። በየ የቅማንት ኮሚቴ በሉት የአርጎባ፣ የአዊ፣ የአገው እንደዚህ እያሉ እየተዋቀሩ ሰዎች አሉ። እነዛ ሰዎች የተሰሩት ብታምኑም ባታምኑም ያንን ህዝብ ለማጥፋት አውሬ ሆነው ከዛ ህዝብ ጋር ሊያገናኛቸው የሚችል ምናልባት ቋንቋ ወይም ከአካባቢ ለመፈጠራቸው ነው። አሁን በቅርቡ ፋኖ የሚባለው የአማራን ህዝብ በደንብ እንዲበላ፣ እንዲያጠፋ፣ እንዲያዋርድ፣ እንዲበቀል የተሰራ ነው። ለምን check አድርጉት ያደረሰውን ራሱ የለጠፋቸውን ነገሮች እዩዋቸው። ዛሬ የሚለውን አቃጠል ነው የሚላችሁ የተቆጣጠር ደጋዳሞት ደጋዳሞት እኮ እንዲሰለጥን እየሰራ ያለው ይሄ መንግስት ነው እንጂ በጣም ወያኔ ሲጫወትበት የኖረው ባህሉንም ቢሆን ይዞ እዛው እርስ በርሱ ተባልቶ እንዲያልቅ እርስ በርሱ የተደረገ ነው። እብሪተኛ ነው። ይህንን ክርስቲያን ታደለ ቢነግረን ጥሩ ነበር። አንዱ ክርስቲያን ታደለ ከዛ አካባቢ ላይ ነው የወጣው። ወንድማችን ደግሞ ማነው ጋት ሚዲያም ስለዛ አካባቢ ሰው ቢነግረን ጥሩ ነው። ምክንያቱም እኔ አሁን ከምስራቅ ጎጃም ላይ ከደጀን አንስቶ ደብረ ማርቆስ በዚህኛው እስከ ሞጣ ባለው ድረስ እነግራችኋለሁ። በጣም በሚገርም ሁኔታ እሳቤው ራሱ የተሻለ ነው ወይ ብሎ ሁሉ እስከ ማለት ያደርሳል። በዛ ልክ አንድ ጎጃም እንኳን ሆኖ እዚህ አካባቢ ላይ ያለው ሰውና በዛኛው ግልባጭ የምታዩት ነገር በጣም በጣም የሚያሳፍር ነው። እሳቤው በዛ ልክ መራራቅ ሁሉና ዞሮ ዞሮ ጥላትን ማወቅ ትናንት የደረሰውን ከተናገር በፍጹም እዛ ቦታ ላይ አለመድረስ። አሁን እዚህ ጉባለች ኢትዮጵያ እዚህ ያላችሁት ወንድሞች እንድትዳኙ ነው። ዛሬ በምናገረው ነው ነገ የምታመሰግኑኝ የምትወቅሱኝ። ኢትዮጵያ ትቀጥላለች። ኢትዮጵያዊነት ከፍ ከፍ ይላል። ማንም ቢሆን የኢትዮጵያን ድል አያስቀረውም። ድሉን አሻጋሪነቱን የሚመራው እግዚአብሔር ነው፣ ፈጣሪ ነው እያልኩ ነው። ከዚህ ተነስቼ ነገር አይ ኢትዮጵያማ ትቀጥል ኢትዮጵያማ ትፈርሳለች የሚል ከፍርስራሶች አንጃ ቆሜ ብታገኙ እንዴ ትናንትና እንደዛ ስትቀባጥር አልነበር? ምን አግኝተህ ነበር ያንን የምትለው? ዛሬ ምን አግኝተህ ነው ወደዚህ የምትሄደው ማለት መቻል አለባቸው።
ምክንያቱም ይህ ሁሉ ቆሻሻ የጥፋት ሴራ የተሰራው እኔና እናንተን ለማጥፋት ነው። በጎ የምንላቸው እሳቤዎችና አመለካከቶችም የመጡት እኛን ለማዳን ነው። ሁለቱም ለእኛ ነው እንጂ ለራሳቸው አይደለም። እኛን ሲያድኑ ወይም እኛን ሲያጠፉ ነው ስኬታቸው፣ ሁለቱም አካላት ማለት ነው። በዛ ስሜት እዛ አካባቢ ላይ ያለውን ነገር መለካት፣ ያደረገውን ራሱ የለጠፈውን ማየት፣ መምህራንን መግደሉን ማየት፣ ተማሪዎች ከትምህርት አንዷን ብቻ አንዷን ብቻ ብዙ ምንትና ይሄ መዶራሞ ላይ እና በዚህ በሰሜን ሸዋ ላይ ያለው ህዝብ ሁሉ ሸፍቶ ስለነበር፣ ህዝብ ሁሉ ያንን ነውር ተጠግቶ ስለነበር፣ ሰው ዛሬ ምን ይሆናል? ቀን በተቆጠረ ቁጥር የስርዓተ መንግስቱን ስኬት፣ የኢትዮጵያን ጠላቶችና በውስጣችን የሰገሰጓቸውን እርካሾችን ውድቀትና ጥፋት ነው። በየቀኑ ቀን በተቆጠረ ቁጥር የማሸነፍ መብቱ የመንግስት እየጨመረ ይሄዳል። በዛ ጽንፍ ላይ በነውር ላይ ቆሻሻ ነገርን ተሞልተው በማጥፋትና መጠፋፋት ላይ የጠላቶቻችንን ተልዕኮ በሀገራችን ላይ በህዝባችን ላይ እንፈጽማለን ብለው የሚያወሩ የሚሰሩ ማናቸውም ቅራቅንቦች ወደ ጉድጓድ እየተቀበሩ የኢትዮጵያ ልዕልናና ካለው መንግስት ጋር ወደ ላይ እየወጡ ሲሄዱ፣ በዛው ልክ የኢትዮጵያ ጠላቶችና ያንን ቆሻሻ ተሸክመው ያሉ ጽንፈኞች ወደ መሬት እየተቀበሩ ነው የሚሄዱት። ይሄን በዚህ ልኬት ሁልጊዜ አስታውሱ፣ እንዳትረሷቸው። ሁልጊዜ እንደዚህ እየተቀበሩ ነው የሚሄዱት። ስለዚህ እጅ ሰጡ፣ እንደዚህ ሰላም ሊመጣ ነው፣ የሰላም አማራጭ፣ ስለ ሀገራዊ ምክክር፣ ስለ መመካከል፣ ስለ ሰጥቶ መቀበል፣ ስለ ማሸነፍ አያወሩም። ምክንያቱም ማሸነፍ ከእነሱ የተወሰደ ነው። ኑ ግቡ እስኪ፣ ኑ በቃ ኑ ተቀበሉ ብትሏቸው አንድ ሰው አይመጣም። ምንም ምንም ቦታ ላይ እንደነዚህ የረከሰ የለም። ይህንን የሚያዝዛቸው ጠላትም ያውቀዋል። እስከሆነ ጊዜ ተጠቅሞ use and throw የሚባለው አሁን ደግሞ ፋሽን ምናምን መጥቷል። መኪና ሁሉ ፋሽን አለ። ምናልባት የተለያዩ ኮምፒውተሮች ምናምን አሁን እቺ አሁን ያለችው PC የሆነ እንትኗ እምቢ ብሎ ይመስለኛል። ከ StreamYard ጋር አንዳንድ ቪዲዮዎችን attach እያደረኩ እንዳላሳየችው አልሰራም ማለት ወቅቱን እንደዚህ update ወይም የሆነ recent ያለ ከዋጋ አንጻርም ከምንም እንደዚህ አይነት እሳቤ ያላቸው እነሱ ያን ተጠቅመው መጣል ነው። የትም ቦታ ላይ በሀገሩ ላይ በባንዳነት ዛሬ ያቃጠረ ሰው፣ ዛሬ የካደ ሰው፣ ዛሬ በሰው ላይ ለሰዎች ጥፋት የሰራ ሰው የትም ቦታ ላይ ቶሎ ነው ጉዳዩን እንደጨረሰ ቶሎ አጥፉት ነው የሚባለው። ምክንያቱም ነገም ያንን የመሰለ ነውር ሌሎች ላይ ሊፈጽም ስለሚችል ነው። ርካሽ ሆኖ የሚሄድ ሰው መቼም ቢሆን አይከበርም። እጅ ለሰጡ የጽንፈኛ አባላትና አመራሮች የትም መቼም ቢሆን ሰላምና እውነት አሸናፊ ናቸው። ዛሬ እውነት በአደባባይ እየተገለጠ ስለሆነ እናንተም ወደ አሸናፊ እውነት መጥታችኋል ያሉት አዛዡ ለሰላም ቅድሚያ በመስጠት መንግስት ያቀረበውን የሰላም ጥሪ በመቀበል የደም ነጋዴ ከሆነው የጽንፈኛ ቡድን ራስን ነጻ በማውጣት ወደ ቀድሞ ሰላማዊ ሕይወት መመለስ ብልህነት ነውና ይህ ተግባር ተጠናክሮ መቀጠል ይገባል ብሏል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ መካሽ አለማየሁ ካሳለፍናቸው አስከፊ የሰላም እጦቶች ችግሮች ትምህርት በመውሰድ ለሰላም ቅድሚያ በመስጠት የአካባቢው ማህበረሰብ ያወጣውን የሰላም መልሶ እንዲያገኝ ላስቻለና ጫካ የነበሩ ጽንፈኛው ቡድን አባላት በፍቅር ለተቀበሉ ጥምር ጦሩ ምስጋናም አቅርበዋል። የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ኤልያስ አበበ በበኩላቸው እናንት ወይም ትናንት ማለታቸው ነው ይቅርታ፣ በጥፋት እና በተሳሳተ መንገድ ላይ ነበሩ፣ ዛሬም ላይ የሰላም ጥሪ የተቀበሉ እና ወደ ቀድመ ሰላማዊ ህይወታቸው የተመለሱ ወንድሞቻችን የተገኘውን አንጻራዊ ሰላም ለማስቀጠል በየደረጃው ከሚገኘው የአካባቢ ማህበረሰብ ጋር በጥምረት በመስራት የሰላም ባለቤት መሆን ይገባቸዋል ሲሉ ተናግሯል። እዚሁ ላይ ነጉባለች የምናገረው የወጣችሁት ምን ልታደርጉ ነበር? ይሄ ትጠይቃላችሁ። እንዲህ እንዲህ ነገር ተብለን ካላችሁ ያንን ነገር ጥያቄ አድርጋችሁ ይዛችሁት እኔ ዝም ብላችሁ ገብታችሁ ቁጭ እንድትሉም አልፈቅድም። እስካሁን ድረስ ያጠፋችሁትም ሆነ እናንተ የጠፋችሁት ምን ልታመጡ ነው? ለመስረቅ ብቻ ነበር፣ ስራ ስላልነበረን ይህን አጋጣሚ ለመጠቀም ነው ካላችሁ ንገሩን፣ እሱን ተቀብለን እንሂድ። አለዛ ደግሞ አይ እንደ ብሔር የምታወሩት ነገር ከሆነ እሱ ነገር እንዲሆን የሚሆንበትን አግባብ በአጀንዳ አስቀምጡ። ማንኛውም ይህን የሚሰማ ሰው የትኛውም ቦታ ላይ ሀሳባችሁ ዝም ብሎ መጨፈንም ስለሌለበት አብሮነትን ልመዱ። የሼህ ሁሴን ጅብሪል ትንቢት ያው የሚፈጸምበት ይመስለኛል። መሳሪያዎች ሁሉ በሙሉ የት በጣልኩት የሚባልበት ወቅት ነው እየመጣ ያለው። እሱ ይቀጥላል። ኢትዮጵያ በድል ትቀጥላለች። ማንም ምንም ያውቃል። ኢትዮጵያዊነት አቅማችሁን አትናገሩ። እንኳን ሳታደርጉት አድርጋችሁም ቢሆን አትናገሩም። ኢትዮጵያዊነትን ይህ እንደዛ ነው የማውቀው።
የፕሮፌሽናል ሰራዊት ግንባታ በትውልድ ቅብብሎሽ የተሳካ የሚቀጥል ሂደት ነው ሲሉ ሌተናል ጀነራል ሰለሞን ኢተፋ ናቸው የተናገሩት። የደቡብ እዝ ዋና አዛዥ ሌተናል ጀነራል ሰለሞን ኢተፋ ስልጠናቸውን በመከታተል ላይ ከሚገኙ አመራሮች ጋር የእዙን ስኬታማ የግዳጅ አፈጻጸም በተመለከተ ተወያይተዋል ተብሏል። መከላከያ ነው የዘገበው። አጠር አጠር አድርገን ሰዓት በረዘመው ቁጥር እንደምታዩት ነው። በታሪክ ለመጋራት አለን። ሁሉንም ሰምተናል። ኢትዮጵያ እናስቀጥላለን፣ ግዴታችን ነው። አይዟችሁ ብለን ለሚሰሙን ለመናገር ነው የገባ ነውና ያው እየታየም ባይሆን ዞሮ ዞሮ እንደዚህ እንደ ቤተሰብም ደግሞ ለማስተዳደርም አንድ ቀን ቢሆን ማገልገል ግዴታ ስለሆነ ነው እንጂ ለመኖርም በጣም የሚያስቸግር እውነት ላይ ነው ያለ ነው። እኔ መለመን ስለሚያስጠላኝ ብቻ ነው። የኮማንዶ ሬጅመንት በደቡብ ወሎ ዞን ግዲ ወረዳ ያሰለጠናቸው ሚሊሻዎች አስመርቋል። በአየር ወለድ እና ኮማንዶ ክፍለ ጦር የኮማንዶ ሬጅመንት በደቡብ ወሎ ዞን ግዲ ወረዳ ያሰለጠናቸውን ሚሊሻዎች አስመርቋል። የክፍለ ጦሩ ምክትል አዛዥ ለውጊያ ድጋፍ አገልግሎት ሌተናል ኮሎኔል ደረጀ ደባሳ ሚሊሻዎች አሁን ላይ በወረዳው የተገኘውን ሰላም የማስቀጠል ኃላፊነት እንዳለባቸው ገልጸው ሰራዊቱም የተገኘውን ሰላም የማስቀጠል ኃላፊነት እንዳለባቸውም ገልጠዋል። ሰራዊቱም የአካባቢውን ሰላም ወደ አስተማማኝ ደረጃ ለማሸጋገር በማሰብ የጸጥታ ኃይሎችን በብቃት በማሰልጠናቸውንም ተናግሯል። ተመራቂ ሚሊሻዎችም ጽንፈኛው ቡድን በህዝቡ ላይ እያደረሰ ያለውን ግፍና በደል በተገቢው መንገድ በመረዳት ቡድኑን ከአካባቢው በማጥፋት የህዝቡን ሰላም ለማረጋገጥ በጽናት እንሰራለን ብለዋል ሲል ክፍለ ጦሩ ዘግቧል። ያው ይህንና መሰል እውነት ነው ያለው። የመሞት የመኖር ያለመኖር ጉዳይ እያንዳንዱ ህብረተሰብ ላይ ስለደረሰ የሀገር ጉዳይ ዛሬ ላይ ለምንድን ነው አብረን የማንቆመው? ነገ እኮ ምንም ነገር ልዩነት ቢመጣ ሀገር እንደ ሀገር ስትቀጥል ነው በሚል የምንፈርደውም ለዛ ነው። በመኪና ውስጥ ተሳፍሮ የሚጓዝ ሰው እና በመኪና መንገዱ ዳርዳር በእግሩ የሚጓዝ ሰው እኩል አይደለም። መኪናዋ ላይ በሚገጥማት አደጋ ውጭ ላይ ያለው በእግሩ የሚራመደው ሰው ሮጦ የማምለጥ ወይም አቅጣጫ በመቀየር ብቻ ራሱን ከአደጋው መከላከል ይችላል። መኪናዋ ውስጥ ያለው ሰው ግን ወይም እንደዚህ ራሱን ከዛ ማዳን አይችልምና ዛሬ ላይ ሀብት ያለው በሀብቱ፣ እውቀት ያለው በእውቀቱ፣ ማንኛውም ነገር ያለው ኢትዮጵያን ለማስቀጠል የሰው ልጆችን በበጎ ለማዳን የሚደረግ ነገር ሁሉ ይደረግ። እንደ ጉባኤ ቤተሰብ ምንም አይነት በጎ ነገር ቢኖር ማድረግ የምትችሉት እንዳያመልጣችሁ አሁኑኑ አድርጉት። ባላችሁበት የምትወዱ ሰው ምናምን ላይኖር ይችላል፣ ችግር የለውም። ባላችሁበት ላይ በጎ ስሩ። ባገኛችሁትን ሰው ተንከባከቡ። እዛ ጋር የምትንከባከቡት ሰው እዚህ ሩቅ አለ የምትሉትን ሰው የሚንከባከበው ፈጣሪ ይሰጠዋል። እናንተ በቻላችሁት ባላችሁበት ብቻ በጎ ስሩ፣ በጎ ነገር አድርጉ። በቤት ያሉ ሽማግሌ ካገኛችሁ ሽማግሌዎች ተንከባከቡ። የእናንተ ሽማግሌዎች ካሉ እነሱ የሚንከባከብ ፈጣሪ ትኩን ይሰጣል። ውሏችን ነው ግብይቱን የሚያሳየው ማለት ነው። ግዳጅና ተልዕኳችንን በላቀ ብቃት መፈጸም የሚያስችል አቅም ፈጥረናል ሲሉ የሰሜን ምዕራብ እዝ አባላት ተናገሩ። በስልጠናና ግዳጅ ተልዕኳችንን በላቀ ብቃት መፈጸም የሚያስችለን አቅም ፈጥረናል ሲሉ የሰሜን ምዕራብ እዝ ሰልጣኝ አመራሮች ናቸው የተናገሩት። የሰሜን ምዕራብ እዝ ማሰልጠኛ ማዕከል ለ2 ወራት በወታደራዊ ሳይንስና ጥበብ በሰራዊቱ ስነልቦና ግንባታ በመደበኛና ኢመደበኛ ውጊያዎች ግዳጅን በማንኛውም ጊዜና በየትኛውም ቦታ መወጣት የሚያስችል አቅም እንዲፈጠር አድርጎናል ሲሉ የሬጅመንትና የሻምበል አመራሮች ናቸው የተናገሩት። ይህም መከላከያ ዜና ነው። መከላከያ ብዙ እዚህ ያላመጣ ነውና more እንዲሁ እንዲነገርም ሁሉ እንትን ማንለው የምትሳሱለት ነገር አለ። በግብርና ሁሉ ሳይቀር ሙሉ በኩል ሆኖ ኢትዮጵያን እንደ ኢትዮጵያ ተቀብሎ የሚያሻግር ዋነኛው ተቋም ነው። ብታምኑም ባታምኑም መከላከያ ዝም ብሎ የማንም ቡሽቲ በየሰፈሩ ላይ የሆነ ልቅምቃሚ ከሰዎች የሚያገኘውን ድራጎት ለማግኘት የሚቃዠው ሁሉ ምናልባት ያንን ስም ተናግሮ በዛ ተጠግቶ ከጀግናው መከላከያ ሰራዊት ላይ ፍርፋሪ ለማግኘት ይሆናል እንጂ ጀግናው መከላከያ ሰራዊትን ሊያውቀውም ቢያስተምሩት ኮርስ ሰጥቶ ስለ ኢትዮጵያ መከላከያ ሰራዊት ቢነገረውም መረዳት የሚችል ሰብዕናና አእምሮ ያለው አይደለም። ስለ መከላከያ ሰራዊት እንደዛ ሆነ እንደዛ ሆነ ብሎ የሚቅበዘበዘው ሁሉ ማለት ነው። Serious የሰባት ኮርስ የዓመትም የምንም የ10 ዓመትም አድርጉላቸው በኮርስ በ credit hour ብትሰጧቸው መከላከያን አያውቁትም፣ ሊያውቁትም አይችሉም። እዛ ጋ ያለው ሀገራዊነት ነው። እዛ ጋ ያለው ህይወትን መስጠትና ሌሎችን መታደግ ነው። እዛ ጋ የሰዎችን ደስታ በራስ ማንኛውም አስቸጋሪ ሁኔታዎች ውስጥ መፍጠር ነው። ምንም ነገር ህይወትን ሳይሰስቱ መስጠት ነው። እነዛ ደግሞ በጣም ፈሪዎች፣ አጭበርባሪዎች፣ ሆዳሞች ናቸው። ምንም ሊገናኙ ሁሉ አይችሉም። መከላከያ ሰራዊትን ብታወሯቸው ምን ብትሏቸው ስለ መከላከያ ሰራዊት ሊያውቁ ሁሉ አይችሉም። እንኳን ዛሬ አወቅን ብለው ሊያወሩ ማለት ነው። እና ጀግናው መከላከያ ሰራዊት ላይ በሁሉም ነው፣ በሕክምና ሳይንስ፣ በ military recently ያለውን ከድሮንና ከምናምን ምናምን ለምን እናወራለን? የትኛውም ቦታ ላይ Creativity በጣም የኢትዮጵያ አብዮት እኔ የመጀመሪያው ይቀጣጠልበታል ብዬ እዚህ መግባት እንደ ሎተሪ ይሆናል የምለው ተቋም ቢኖር ብታምኑ ባታምኑ መከላከያ ሰራዊት ነው። መከላከያ ሰራዊት ነው እንደዛ። ምክንያቱም ይሄ ሁሉ ጋጠወጥ እናቱም አባቱም የሰራው ኃጢአት ምናምን የዛ ውላጅ ያ መበካከል ያ የዘራነውን ሁሉ አጭደን እንጨርሳለን። አሁን በቅርቡ ሁሉም ደግሞ ማንኛውም ነገሩ መድረሱ ለሚቀጥለው አጠቃላይ ኢትዮጵያዊነትና ዘላቂ ሰላም መፍጠር ትልቅ መሰረት ይጥላል። ያልቀመሰው ሁሉ በመቅመሱ ማለት ነው። ሁሉም ይገባዋል የደረሰበት ነገር። በዛ ምክንያት ኢትዮጵያ እንደ አዲስ በጽኑ መሰረት ላይ ትቆማለች። በዛ እውነት ላይ ፊት አውራሪው ህይወቱን በመስጠቱም ከዚህ በፊት ዋጋ የከፈሉት ሁሉ በመከላከያና በጦርነት ሀገር ለማሻገር ሲባል ዋጋ የከፈሉ የሀገራችን ማንኛውም ቦታ ላይ ያሉ ሰዎች እየተፈለጉ ለሀገራቸው መቀጠል የከፈሉት ዋጋ ይዘከራል። ሀገሪቱ እንክብካቤ ማድረግ መቻል አለባት። ወደዛ ሁሉ እንሄዳለን። ዛሬ መድረኩ አልፈቅድልናል እንጂ ይህንን ያክል ዋጋ የከፈሉ ሰዎችን እንኳን ልንሰድባቸው እንኳን ልናጣጥላቸው ይቅርና በየቀኑ የምንዘክራቸው ለሀገሪቱ ህልውናና ነገም እንዳትደፈር አድርጎ ሀገር ለመስራት ወኔያቸውን ወርሰን በዛ እያከበርናቸው የምንኖር ጀግኖች ናቸው። እኔ እናት አባቶቼ እና ኢትዮጵያዊነቴ ጀግንነትን ስላወረሰኝ የእነሱ ዋጋ ይገባኛል። ባንዳ የሆነ ሰው ጀግንነት አይገባው። መሸጥ መለወጥ ነው የሚገባው። ሆዳም የሆነ ሰው ስለሚበላ ስለሚጠጣ ነገር ነው የሚያስበው። ጀግንነት ብትነግሩትም እየኮረጀ ወረቀት እየገዛ ያለ ሰው ምንም አብይ አይገባውም። አብይን እኔ ለ7 ዓመት ኮርስ ነው ያደረግኩት ለኢትዮጵያ ውስጥ ላሉ ጽንፈኞች ምናምን ቢያንስ 7 ዓመት ተሰጧቸው። ካልገባቸውም ከዛ በኋላ የሚያሻሽል ካለ ያሻሽላል እንጂ በየቀኑ የሚሆነው ነገር በሙሉ እንደዛ ነው። እምነቱንም ማንኛውንም ነገር ለነሱ ቆሻሻነት መሸፈኛ የነሱ የሆነ ግልድም አገልድመው ለመሄድን የሚሄዱ ጋጠወጦች እርቃናቸውን ሆነው በሃይማኖት ሰበብ የእነሱን ቆሻሻነት ለመሸፈን የሚጥሩ፣ በብሔር ስም የሚሸፍኑ፣ በተራቡ ሰዎች ሸፍነው የሚሄዱ፣ በሚሞቱ ሰዎች በሚፈናቀሉ ሰዎች የሚሸፈኑ፣ በዘመነ ካሴ የሚጠቀለሉ፣ በዘመነ የሚለምኑ አሉ። እዛ አዲስ አበባ ልጅ ሰርቀው የሚለምኑና ዘመነ በመሪ ወዳጆ የሚለምኑ፣ በአስረስ ምናምን የሚባለው የአስረስ የሚባለው ማነው? እነዛ 21 መምህራን 20 ምናምን ተማሪዎች እነዛ 12 ምናምን መምህራን ብሎ ይሄ አስረስ ማሬ እንኳን ዛሬ ያውረው ልጅ አይ አትግደሏቸው፣ በቃ ገንዘብ በደንብ አድርጋችሁ ቅጡ ያለው መምህራንን እንዲበዘበዙ ያደረገው እንዲህ አይነቱን ጋጠወጥ በአስረስ ማሬ የሚለምነው መሳይ መኮንን ማን ነው? ትንሹ አስረስ ማሬን ከፊት አድርጎ የሚለምነው ሆዳም በአስረስ ማሬ የሚለምን፣ በመሪ ወዳጆ የሚለምን፣ በመከታው የሚለምን አሁን የምታዩቸው እዛ ላይ ተንጨብርረው ክላሽ ይዘዋል በዛች ቁንጽልነት። ከነዚህ በላይ ደግሞ የረከሱ ሰዎች አሉ። የትኛውም ሰለጠነ ሀገር ላይ ቢቀመጡ የቆሸሹ። እኔ ቴሌቶሎ እንደዛ አድርጎ ምናምን ተብሎ እዛ ሲወጣ ከምሰጣቸው ክብር አንጻር በጣም ነው የሚቆረቆረኝ። ማለት በጣም የሆነ ቦታ ላይ ያለ ሰው ቦታውን ይመስላል፣ ዝግጅቱና እውቀቱ እንደዛ እንደዛ የዋለበትን ነው የሚመስለው። እና አደራ የማይከብዳቸው ያ ሁሉ ሰው አሁን እዛ የተሰበሰቡ ለምንድን ነው ብዬ አያለው። እና እንደው ጉድ ነው ብቻ። በጎ ነገር ነው የሚያሸንፈው። እኛ መሰረታችን እውነት ነው፣ ኢትዮጵያዊነት ነው፣ ሰውነት ነው። እነዚህ ሶስቱ መርሆች በዓለም ላይ በእኩልነት በሰጥቶ መቀበል በጋራ ተጠቃሚነት ላይ የሚያስቀጥሉን ድልን በድል ላይ እያረጋገጥን የምንሄድባቸው መርሆች ናቸው። ማንኛውም ሰው ሊሰባሰብ ምንም ነገር ሊጠቅስ ይችላል። የእሱ መሰባሰብ ግን ሌሎችን የሚያጠፋ ከሆነ ህገወጥነት ነው። ሌላን ለማጥፋት መሰባሰብ ተመልሶ ጥፋት ነው። ለመጠቃቀም መሰባሰብ ጥሩ ነው። እስኪ ወኔ ያለው ሰው አሁን እኔ በተለያየ ክልል ላይ፣ በኦሮሚያ ክልል ላይ፣ በአፋር ክልል ላይ፣ በደቡብ፣ በየትኛውም የኢትዮጵያ ጫፍ ላይ ያላችሁት ወንድሞቼ፣ ውጭ ሀገርም ያላችሁ አብራችሁ ሁኑና እዛ ጋር ያፈረሱትን ትምህርት ቤት እናንተ እዚህ ስሩት። እዛ ያሉትን አጋልጡልኝ። እዛ ትምህርት ቤት የሚያፈርሱ ከሆነ እዚህ ያላችሁ በኦሮሚያ ክልል ያላችሁት ወንድሞች ትምህርት ቤት በመስራት፣ የሕክምና ቁሳቁስ በማሟላት፣ እውቀት share የሚደረግባቸውን website ኦችና ምናምን በመፍጠር፣ በየትኛውም ማህበር ወደ ውጭ ሊሄዱ የሚችሉ ማንኛውም ዜጎች ፍላጎት ቢኖራቸው አንድ ያለውን recent ትክክለኛ እውቀት ማስረዳት፣ የሚገጥማቸውን ፈተናዎችም እንኳ ቢገጥማቸው እንዴት መቋቋም እንችላለን የሚል የሆነ አሁን መሰባሰብ ቀላል ነው። ፊርማ petition የሚሰባሰቡ ብዙ ጊዜ የሚላኩልኝ እንትኖች አሉ። ልክ እንደዛ አብሮ organized ሆኖ አምኒስቲ እኮ የተሰባሰበው አንዱን የአምኒስቲ አባል ነኝ። ለምሳሌ በሆነ ጊዜ አላስታውሰውም መቼ ወቅት ላይ እንደሆነ፣ almost ከ10 ዓመት በፊት ይሁን ምናምን ተነካካ የአምኒስቲ አባል ነኝ እና ማንኛውም አምኒስቲ የሚያደርገውን ነገር comment ሁሉ ኢሜይል ይልክልኛል። እንደሱ አይነት በየትኛውም ቦታ ላይ ያሉን ዜጎቻችንን ማወቅ፣ የትኛውም ቦታ የመሰባሰብ፣ የመረዳዳት፣ የመተዛዘን፣ በማንኛውም መልኩ በበጎ ነገሮች ላይ ከዓለም ማህበረሰብ ጋር compete ውድድር ውስጥ ለመግባት ብንሰራ፣ መጀመሪያ ሀገር ለማፍረስ፣ መንግስትን ለመቃወም፣ ለማልቀስ፣ ብሶት ለመተረክ መሰባሰቡ ከዛ በኋላ ይደርሳል እኮ። መጀመሪያ ሰው እንዳይርበው ለመሞገት መንግስት ራሱ ያከብራችኋል። ማንም ሰው የተሰባሰበን ያከብራል። የእምነት አባቶች ምዕመኑን መሰብሰብ ስላቃታቸው ነው ዛሬ በስተርጅናቸው ቃለ እግዚአብሔርን ክደው መስቀል ይዘው ሲላዝኑ፣ ሲያሳፍሩ፣ ራሱ ሲቀፉ፣ ሲያስጠሉ አቤቱታ ምናምን ይሄ ሰልፍ መግለጫ የሚያወጡ የሃይማኖት አባቶች ማለት ነው። እኔ በዱዓ ነው የማደርግለት፣ እኔ በጸሎት ነው የማደርግለት ይሉ ነበር። ግንኙነታቸው ምንጊዜም ከፈጣሪያቸው ጋር ቢሆን ኖሮ፣ ስልጣናቸውን ከሰጣቸው ጋር አክብረው ይዘውት ሄደው ቢሆን ኖሮ ሳያፍሩ በድፍረት ከፈጣሪ ጋር ፊት ለፊት ቆመው ይሞግቱ ነበር። ግን የኖሩት እታች በኖሩበት ነው ሰልፍ የሚወጡትና እንደዚህ አይነት ሁሉ በማየት ምዕመኑን ቢሰበስቡ እስኪ ኢትዮጵያ ውስጥ ውሰዱልኝ። የእስልምና አባቶች እስልምናን አስተምረው ሙስሊሙን አንድ ቢያደርጉ የተራበ ሰው እናያለን። ክርስቲያኑ ክርስትናው አንድ ቢሆን፣ የፕሮቴስታንቱ እንደዛ ቢሆን፣ ማንም የሚያወራውና የሚያነሳው ጎደሎ ገብቶ እኮ የማያውቀው እኮ ምንም የማያውቀው ሰውዬ በማያውቀው ገብቶ ይፈተፍታል። በመጠቃቀም ቢገለጹስ ማንም ያንን ቤት ይናፍቀዋል። እምነቱ እኮ በሌሎች ሰዎች እንዲስፋፋ ሁሉ ወይም እንዲመሰከር መደረጉ በራሱ የሚያሳፍር ነው። እና anyway ይህንን የምንነካካው ውሏችን ላይ ትኩረት ለማድረግ ነው። ሰውነታችንን ላለማስነካት፣ ለመጠበቅና ለማስከበር። ከዛ ነው ኢትዮጵያዊነት የትም ቦታ ላይ ብንሄድ የኢትዮጵያ አምባሳደር ሆነን የምንሰራው። የትኛውም ሀገር ላይ ብንሄድ ማንም እንዳይንቀን የምናደርገው ሰውነታችንን ስንሰራ ነው። ሰውነታችንን በአብሮነት ስናጅብ ነው። ኢትዮጵያዊነትን ስናከብር ነው። በአደባባይና ምናምን እንደዚህ መቼም መሪውን እና ሀገሩን በማዋረድ የተከበረ ሀገር ዜጋ የለም። ስለዚህ ያን ተሞክሯችን ለነገው ጉዟችን ሁሉ መሰረት እንደሆነ ማሰብ ነው። የግል ከፍተኛ ትምህርት ተቋማት እንዲያሟሏቸው የተቀመጡት መስፈርቶች በጣም ዝቅተኛ ናቸው ሲሉ ባለስልጣኑ ተናግረዋል። የግል ትምህርት ቤት ተቋማት ስጋት ላይ የጣለው አዲሱ መመሪያ ምን ይላል በሚለው ከዚህ ቀደም በቀረበው ዘገባቸው የዘርፉ ተዋናዮች ቅሬታዎችም አቅርቧል። የትምህርትና ስልጠና ባለስልጣን ደግሞ ለቅሬታዎቹ ምላሽና ማብራሪያ ሰጥቷል ብሏል ቲክቫህ። የተቋሙ ምክትል ዋና ዳይሬክተር አቶ ውብሸት ታደለ ለቲክቫህ ኢትዮጵያ በሰጡት ቃለ መጠይቅ በትምህርት ተቋማቱ የዳግም ምዝገባና መስክ ምልከታው የሚታዩ ዋና ዋና የሚባሉት መስፈርቶች ናቸው ብለዋል። ትምህርት ተቋማቱ ትውልድን ለማስተማር በትንሹ ምን ማሟላት አለባቸው የሚለውን ነው የምናየው በማለት ተናግሯል። ይህ ምንም ያላደረገ ምንም አይልም። ሕግ ቢጠብቅ ደግሞ ሕግን አክብረው ለሚሰሩት ሰዎች ምንም ለውጥ አያመጣምና ሕግን እናክብር፣ ለሕግ እንገዛ። ሕግ ነው ዘላቂ ጠቀሜታን የሚያመጣው ማለት ነው። ፋይዳ ለትምህርት ቤት አስፈላጊ መታወቂያ ነው ተባለ። ወላጆች ለፋይዳ ዲጂታል መታወቂያ ያልተመዘገቡ ልጆቻቸውን በትምህርት ቤታቸውም ሆነ በማንኛውም የፋይዳ ምዝገባ ባለበት ቦታ ቴሌና ባንክን ጨምሮ ወስደው ማስመዝገብ እንደሚችሉ የብሔራዊ መታወቂያ ፕሮግራም ጽሕፈት ቤት አስታውቋል። በተለይ ከ10 ዓመት በታች ላሉ ህጻናት ከጣቶቻቸው ማነስና በትዕግስት ካለመቀመጥ ጋር ተያይዞ በቀላሉ መረጃቸውን ማሽን ላይ ለመመዝገብ እክል ሊያጋጥም እንደሚችልም ጠቁሟል። ለተሻለ ምዝገባ ያለው አማራጭ ግን ጣቶቻቸውን ሲያስቀምጡ በስሱ ጫን በማለት አሻራ እንዲሰጡ ማድረግ፣ ካልተያዘም ደጋግሞ መሞከር፣ ሁለተኛው የሚቀመጡበትን ወንበር ማለት ነው ወደ አሻራ መስጫው ማሽን ቀርበው እንዲሰጡ ማመቻቸት፣ ያው መንከባከብ ማለት ነው። ለማንኛውም ለሚያጋጥም ችግር በተጨማሪ የተመደበው የምዝገባ ባለሙያ እገዛ መጠየቅ ነው ሲል ጽሕፈት ቤቱ ከፋይዳ በስልክም መልእክት ካልደረሰው በስተቀር ከአንድ ጊዜ በላይ መመዝገብ አይቻልም ሲል አስገንዝቧል። ዲጂታል ፋይዳን እንግዲህ በጣም በጣም የሚያውቁት በተለይ በዚህ ስም ሲሰርቁና ሲያጭበረብሩ የነበሩ ሰዎች ናቸው። Because ማንም ሰው የሚሰርቀው መንግስት መስሪያ ቤትም ወይም በተሾመበትም ቢሆን ሹመቱን እያከራየና ነውር እየፈጸመ የሚቀጥለው ኃይል እንደማይያዝና እንደማይጠየቅ በማመን እንጂ የሚጠየቅ መሆኑን እያወቀ ማንም አያደርግምና ዲጂታል ሰፋ ወይም ይሄ መታወቂያና ሰዎች በየትኛውም ቦታ ላይ ተመዝግበው አድራሻቸው ይታወቃል ሲባል ቀላል አይደለም። በተለይ ጠላቶቻችን ያውቁታል። በህገወጥ መልኩ የተገኘን ገቢ ምንድን ነው የጦርነት ላይ ምናምን ያንን ለመውረስ የሚያስችል አዋጅ ሲወጣ እንደኔ አይነቱ እና እኔን የሚመስሉ ምንም ነገር የሌላቸው ሰዎች ለማስጮህ የሞከሩት እነዛ ሌቦች ናቸው። የሰረቁትን ያውቁታል። ዛፉን ሁሉ የሞተውን ሰው ሁሉ ስም አድርገው የሚጫወቱ፣ ከሀ እስከ ፐ ያሻቸውን ለማድረግ ሰዎችን እንደ ቁስ የሚገዙና የሚሸጡ በጣም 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 የገዘፉ ኖሮ ቀላል ጠላቶች እንዳይመስሏችሁ ገጥመናቸው እያዋረድን እየቀበርናቸው ያለው። ዛሬ ላይ ብትተዋቸው መቆም አይችሉም። ብታምኑ ባታምኑ ነገ ኢንተርፖል ይሰራል ኢትዮጵያ ከፍ ስትል፣ ነገ ኢትዮጵያ ኢትዮጵያ ስትሆን ኢንተርፖል የሚባለው ማንም የጥጋበኞች፣ ሌቦች፣ አምባገነን መሪዎች የሚዘርፉበት ተቋም ሁሉ ለኢትዮጵያ አቤት ይላል። ግን እርስ በርሱ የሚባላ ከሆነና ድሃ የሚል ስም ከፊቱ ከተለጠፈስ ፋኦ ሲሸልመው petition ሰብስበን ሽልማት እናስቀማ የሚል የተረገመ ስብስብን ስታዩ አስቡ እስኪ። ረሃብ፣ famine፣ ድርቅ እንደዚህ ለምሳሌ ኢትዮጵያ እየተባለ ከዛ ውድቀት እንዳንወጣ የሚያደርጉ ረሃብተኞች ምን ሊያመጡ ነው? ኢትዮጵያ የጀመረችው ነገር በጣም ደስ የሚል ነው ሲባል no፣ ቺ ማለት ስድስት፣ ግ ማለት ስድስት፣ ኝ ማለት ስድስት፣ አብይ ዶክተር አብይ ዛፍ እንትከል የሚለው 666 ስለሆነ ነው የሚሉ ገብቷችኋል። 666 ማለት 666 የምትሉት አውሬ ራሱ ይህንን ሲሰማ ደንብሮ አይጠፋም እንዴ? በጣም ነው የሚደነግጠው። ምክንያቱም እንደዚህ አይነት ጠማማ የለም ከሱ በላይ፣ ከአስተማሪው በላይ። ለ34ኛ ዙር የመደበኛና የአድማ መከላከል ምልምል ፖሊስ ሰልጣኞችን የስልጠና ማስጀመሪያ መርሃ ግብር ተካሄደ። ለ34ኛ ዙር የአማራ ክልል ፖሊስ የመደበኛና የአድማ መከላከል ምልምል ሰልጣኞች ፖሊሶች በብር ሸለቆ መሰረታዊ ውትድርና ትምህርት ቤት የስልጠና ማስጀመሪያ መርሃ ግብሩን አካሂዷል። በማሰልጠኛ ትምህርት ቤት ወታደራዊ አዛዦች፣ የዩኒቨርሲቲ ኮሌጆች የማኔጅመንት አባላት፣ መምህራንና አሰልጣኞች ተገኝተዋል። በስልጠና ማስጀመሪያ መርሃ ግብሩ ላይ የመክፈቻ ንግግር ያደረጉት የአማራ ክልል ፖሊስ ዩኒቨርሲቲ ኮሌጅ ፕሬዚዳንት ረዳት ኮሚሽነር አበበ ደለለ እንደገለጹት ሰልጣኝ ምልምል ፖሊሶች በወቅታዊ ሁኔታውና በሐሰተኛ ወሬ ሳትደናገሩ የፖሊስ ሙያን ወዳችሁ እና መርጣችሁ ስለመጣችሁ እንኳን ደስ አላችሁ ብለዋል። ረዳት ኮሚሽነሩ አክለውም የዚህን ዙር ስልጠና ለየት የሚያደርገው የአማራ ክልል ፖሊስ ኮሌጁ ወደ ዩኒቨርሲቲ ኮሌጅ ያደገበት እንዲሁም የአማራ ክልል ፖሊስ ዋና ጠቅላይ መምሪያ ሪፎርም እያካሄደ ባለበት ወቅት ስለሚሰጥ የተሻለ ሞራልና መነቃቃት ይፈጥራል በማለት ተናግረዋል። በክልላችን ያጋጠመውን የሰላም መደፍረስ በዘላቂነት ለመቅረፍና ወደ ተሟላ ሰላም ለመመለስ የእናንተ አስተዋጽኦ ከፍተኛ መሆኑን በመገንዘብ በመምህራንና በአሰልጣኞች የሚሰጣቸውን ስልጠና በተገቢ መንገድ መከታተል ይጠበቅባቸዋል ሲሉም ለምልምል ሰልጣኞቹ አስገንዝበዋል። የስልጠናው ዋና አስተባባሪ ኮማንደር ግዛቸው ከበደ በበኩላቸው ሰልጣኞች በትምህርትም ሆነ በአካል ብቃት ብቁ እንዲሆኑ መምህራንና አሰልጣኞች የሚጠበቅባቸውን ኃላፊነት እንድትወጡ ሲሉ አሳስበዋል። ሰልጣኞችም የሚሰጣቸውን ስልጠና በወኔና በተነሳሽነት በማሰልጠን የአማራን ሕዝብ በፖሊስነት ሙያ ለማገልገል ጉጉት እንዳደረባቸው መግለጻቸውን የአማራ ክልል ፖሊስ ዩኒቨርሲቲ ኮሌጅ የሕዝብ ግንኙነት ክፍል አስታውቋል። በርቱ፣ መልካም ስልጠና። የደረሰውን ነገር ሁሉ ሰምታችሁ በሚገባ ነገሩን ለመሸከፍ እንዲሰሩ እኛም መልካም የስልጠና መልካም የስራ ጊዜ እንላለን። በ2017 በጀት ዓመት ከ200 ሺህ በላይ ተገልጋዮችን ማስተናገዱን የአዲስ አበባ አሽከርካሪ ተሽከርካሪ አቃቂ ቃሊቲ ቅርንጫፍ አስታወቀ። የአዲስ አበባ አሽከርካሪ ተሽከርካሪ አቃቂ ቃሊቲ ቅርንጫፍ ጽሕፈት ቤት ለ217 ሺህ ተገልጋዮቹ በዜሮ ቅሬታ በማገልገል ከ1 ቢሊዮን 87 ሚሊዮን ብር በላይ ከአገልግሎት ገቢ ማድረጉንም ገልጧል። ከ2016 ዓ.ም ጋር በንጽጽር በማቅረብ ሌብነትና ብልሹ አሰራርን ከመታገል አንጻር ከሰራተኞችና አካላት ጋር በቅንጅትና ትብብር ፈጥሮ በመስራት ውጤት ማምጣት መቻሉንም የአቃቂ ቃሊቲ ቅርንጫፍ ጽሕፈት ቤት ስራ አስኪያጁ አቶ እንደሻው አሰፋ ተናግሯል ተብሏል። Thank you፣ ይቀጥል። በኢትዮጵያ ግጭት አዳዲስ አካል ጉዳቶች እንዲፈጠሩ በማድረግ ጫና አሳድሯል ተባለ። ሰው ሰራሽ እና ተፈጥሯዊ ግጭቶች እንዲሁም ጉዳት በሚከሰቱበት ወቅት የችግሩ ግንባር ቀደም ተጠቂዎች አካል ጉዳተኞች ናቸው። በሚከሰቱ ግጭቶች ከማንኛውም የህብረተሰብ ክፍል ቀዳሚ ተጠቂዎች አካል ጉዳተኞች መሆናቸውን የአማራ ክልል ሴቶችና ህጻናት ማህበራዊ ጉዳይ ቢሮ አስታውቋል። በቢሮው የአረጋውያን እና አካል ጉዳተኞች ጉዳይ ዳይሬክተር አቶ መንበረ ወርቅ ከጣቢያችን ብስራት ሬዲዮ ጋር በነበራቸው ቆይታ እንደተናገሩት ከሆነ ግጭት ነባር አካል ጉዳተኞች ላይ ከሚያደርሰው ችግር በተጨማሪ አዳዲስ አካል ጉዳተኞች እንዲፈጠሩ ጫና አሳድሯል ብለዋል። አቶ መንበረ አክለውም በግጭቱ ምን ያክል አካል ጉዳተኞች በአዲስ መልክ እንደተፈጠሩና እየደረሰባቸው ያለውን የጉዳት መጠን ለማወቅ ጠለቅ ያለ ጥናት አስፈላጊ መሆኑን ተናግሯል። ዋናው ነገር ሰላም ነው። ከሰላም ብዙ ሰው ያተርፋል። ከክፉ ነገር ደግሞ ማንም አይጠቀምም። እንደው ክፉ ነገር የሚጠነስሱ ሰዎች ጭምር መጠቀም እዛ ጋር የለም፣ አብሮ ማለቅ ብቻ ነው። ሌላው እና እንደ ገርሞኝ እንደ ትናንትናው እግር ኳስ በማየት እየተበጣበጡ የሚገዳደሉ ትውልድን ተንተርሰን ብናይ። ሌላኛው የለንደን ኮንሰርት በግጭት ምክንያት ተቋረጠ ይላል። በእንግሊዝ ለንደን ተወዳጁ ድምፃዊ አብዱ ኪያር የሙዚቃ ኮንሰርት ነበር። በኮንሰርቱ ላይ በለንደን እና አካባቢው የሚገኙ የአብዱ ኪያር አድናቂዎች ታድመዋል። በሚያሳዝን ሁኔታ አብዱ ኪያር የተወሰነ ዘፈኖችን ከዘፈነ በኋላ በታዳሚ መካከል በተፈጠረው ግጭት ምክንያት ኮንሰርቱ ተቋርጧል፣ ተበትኗል። እኛ ለመዝናናት ነው የመጣነው። ግጭቱን የፈጠሩት ሰዎች ከትላልቅ ሰዎች የማይጠበቅ ነገር ነው ያደረጉት፣ በጣም ያሳዝናል ሲሉ የኮንሰርቱ ታዳሚዎች የነበሩት ለፋስት መረጃ በተፈጠረው ነገር ማዘናቸውን ገልጸዋል። ይህን ያመጣሁት ምንድነው፣ ሰብዕናችን እዛም ድረስ ሄዱ መበጣበጥ መባላት እንጂ አምባሳደርነታችን ማን ነው እኛን የሚወደን? ሆን ተብሎ የገጽታ ማደፍረስና በየሄድንበት እንዲህ አይነት እብደት በጣም የሚያሳፍር ነው። ስለዚህ እዛ ጋ ያሉ ሰዎችን እንደው እኔ የሰዎች ስርዓትም አልልም፣ መድኃኒዓለም የሚፍረድባቸው ብቻ ነው። በየሄድንበት ስማችን የሚያጠፉ ሰዎች። የአዲስ አበባ ምግብና መድኃኒት ባለስልጣን በተያዘው በጀት ዓመት ከ125 ሚሊዮን ብር በላይ የሚያወጡ ምርቶች ማስወገዱን አስታወቀ። አዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን በ2017 በጀት ዓመት በምግብና ጤና ነክ ተቋማት ላይ በ11ዱም ቅርንጫፍና በማዕከል ደረጃ ቁጥጥር ስራዎችን ማከናወኑን አስታውቋል። ባለስልጣኑ ባደረገው የቁጥጥር ስራ ግምታዊ ዋጋቸው 125 ሚሊዮን 255 ሺህ ብር በላይ የሚያወጣ መጠቀሚያ ጊዜ ያለፈበት የተበላሸ ህገወጥ ምርቶች መወገዳቸውን የባለስልጣኑ የምግብና የጤና ነክ ተቋማት ቁጥጥር ዳይሬክተር አቶ እስጢፋኖስ ጌታቸው ለብስራት ሬዲዮ መግለጻቸውን ብስራት ተናግሯል። ሌላው በጎተራ ማሳለጫ አካባቢ ባልተፈቀደ የባቡር ሀዲድ በመሻገር ላይ የነበሩ አንድ አዛውንት በባቡር ተገጭተው ህይወታቸው አለፈ ይላል። ትናንት ሐምሌ 7 ቀን 2017 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 7 ጎተራ ማሳለጫ የባቡር ሀዲድ በመሻገር ላይ የነበሩ አንድ አዛውንት በባቡር ተገጭተው ህይወታቸው ማለፉን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የሚያሳዝን ነው። ሌላው እና አንዱ አሳሳቢው ጦርነት ምናምን ከሚለው ከጥይት ከመሳሪያ ጦርነት በላይ ይሄ ውስጥ ለውስጥ የሚሰራ ነገር ላይ ነው የምናየው። በኢትዮጵያ በወንዶች ላይ የሚደርሰው ጾታዊ ጥቃት መበራከቱ ተነገረ ይላል። ሰብና ሲወድቅ ሲዘቅጥ የማይሆነው ሁነት ላይ ሁሉ ጭራሽ በድብቅ ከመሆንም አልፎ ለሀገር ፊት ለፊት እስኪመጣ ድረስ የሚደረግ ነውር። በወንዶች ላይ የሚደርሱ ጾታዊ ጥቃቶች አሁንም ቀላል የሚባሉ አለመሆናቸውን በፕላስ ኢንተርናሽናል ኢትዮጵያ የኮሚኒኬሽን ክፍል ኃላፊ ዶክተር ምስክር ጌታሁን በተለይ ለብስራት ሬዲዮ ተናግረዋል። ከባህል ከእምነት ባፈነገጠ መልኩ በተለይም በአዲስ አበባ በወንዶች ላይ የሚደርስባቸው ጥቃት መኖራቸው እና ከፍተኛ የሆነ ስነልቦናዊና አካላዊ ሕመም እየፈጠረባቸው መሆኑ ተነግሯል። ወንድ ሆነው ወንድን የሚደፍሩ እንዲሁም በተቃራኒ ጾታ ጥቃቶች የሚፈጸምባቸው ግለሰቦች ወደ ሕክምና እርዳታ ለማግኘት የሚሄዱ በጣም አነስተኛ መሆናቸውን ተገልጿል። ይህ አይነት ድርጊት የሚፈጽሙ ግለሰቦች ማህበረሰቡን የማይወክሉ ቴክኖሎጂ የበከላቸው ስለሆነ ይህን አይነት ባህሪና ያልተገባ ድርጊት ማረም እንደሚያስፈልግ ዶክተሩ ምስክር ገልጿል። ዶክተር ምስክር ተናግሯል። በኢትዮጵያ በጤና ተቋም ምንም እንኳን እርዳታ ፈልገው የሚመጡ ይህ አይነት ጥቃት የደረሰባቸው ቢኖሩም አብዛኞቹ ወደ ሕክምና የመሄድ ልማድ አነስተኛ በመሆኑ የትኛውም አካባቢ ምንም ያህል ሰዎች ጉዳት ደርሶባቸዋል የሚለውን ለመመለስ አስቸጋሪ እንደሚያደርገውም አክለዋል። በተጨማሪም በስልክ በመደወል እንደዚህ አይነት ጥቃት ደርሶብኛል፣ ምን ማድረግ አለብኝ በማለት የምክር አገልግሎት እንደሚጠይቁም ጠቁሟል። ዶክተሩ ከቤተሰብና ከአካባቢ በመቀጠል በመንግስት የልማት ድርጅቶች የየራሳቸው ድርሻ ሊወጡ እንደሚገባና ጥቃት የደረሰባቸውን ግለሰቦች የስነ አእምሮና የስነ ልቦና እርዳታ እንዲያገኙ ማድረግ እንደሚያስፈልግም ዶክተር ምስክር ጨምረው ለብስራት ሬዲዮ መግለጣቸውን ዳጉ ጆርናል ዘግቧል። ይሄ የማይለመድን መልመድ፣ ሰው ማገት፣ ኢትዮጵያዊ ያልሆኑ ነገሮችን በየፊልሙ በየእንትኑ በማየት ያን የሚመስል ያላቅም መወነጥ መወጠር እንቁራሪት በሬና ክላሉ ብላ እንደዚህ አይነት ርካሽ ትውልድ የተፈጠረው በቃ ብናምንም ባናምንም አንዱ የኃጢአታችን ውጤት ነው። ስለዚህ በየትኛውም የሰማነውን ነገር ነውሩን ለማስቆም በጎ ነገሩን ለማስቀጠል ማድረግ የምንችለው ማድረግ። አብዛኛው የዓለም ሕዝብ እንግዲህ የት አካባቢ ይኖራል፣ ከተማ ወይስ ገጠር የሚለውን እንድታዩ ነው። ሌላው ቪዛ እና ጊዜያዊ የመኖሪያ ፈቃድ ያላደሱ የውጭ ዜጎች ከሀገር እንዲወጡ ተደረገ። የኢሚግሬሽንና ዜግነት አገልግሎት ከ34 ቢሊዮን ብር በላይ ገቢ መሰብሰቡንም አስታውቋል። አገልግሎቱ ወይም የአገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት እንደገለጹት በ2017 በጀት ዓመት 1 ሚሊዮን 465,989 ፓስፖርት ሊሰጥ ችሏል። በሰጠው አገልግሎት 34.1 ቢሊዮን ብር በላይ ገቢ እንደሰበሰበም አስታውቋል። አገልግሎት አሰጣጡ ላይ ችግር የሚፈጥሩ የማጭበርበርና የማታለል ተግባር በህገወጥ መንገድ በኦንላይን አስቸኳይ ፓስፖርት የሚሞሉ 231 ተጠርጣሪዎች በህግ ቁጥጥር ስር ማዋላቸውን ተናግረዋል። በተመሳሳይ 3868 ግለሰቦች የተጭበረበረ ሰነድ በመጠቀም ፓስፖርት ሊያወጡ ሲሞክሩ በሕግ እንዲጠየቁ መደረጉን ያስረዱት ወይዘሮ ሰላማዊት 12,127 የውጭ ዜጎች ሐሰተኛ ሰነዶችን በመያዝ በህገወጥ መንገድ ሲንቀሳቀሱ ተይዘው እርምጃ ሊወሰድባቸው ችሏል ብሏል። 3263 የቪዛና ጊዜያዊ የመኖሪያ ፈቃድ ሳያድሱ የቀሩ ህገወጥ መንገድ ሲንቀሳቀሱ የነበሩ የውጭ ዜጎችን በመያዝ የክፍያ መመሪያውን በሚያዘው መሰረት አስፈላጊውን ውዝፍ ከፍለው ከሀገር እንዲወጡ መደረጉንም የኢትዮጵያ ፕሬስ ዘገባ ያሳያል። ጠበቅ አድርጉ፣ አገራችሁን ጠብቁ የሚለው ሁሉም ሰው ከጠበቀው ሁሉም ይጠቀማል። ሁሉም ከናቀው ደግሞ እንግዲህ ምንድነው የሚባለው? ያው የዘራውን ያጭዳል አብሮ እንደማለት ነው። እና ሁሉም የሚችለውን ነገር ካደረገ በኋላ ሀገሬ ለማለት ያስፈልጋል። የዜግነት ግዴታውን የተወጣ ሁሉ የሀገሩ ባለቤት ሆኖ ማግኘት የሚገባውን ነገር ማግኘት አለበት ማለት ነው። ወደ ሌሎች እና ውጭ ሀገር ነኮችን እንደዚህ ስንነካካ እንግዲህ more የዶናልድ ትራምፕ ጉዳይ እንዴት እንደዚህ ሊሆን እንደቻለ አናውቅም። ዶናልድ ትራምፕ በቭላዲሚር ፑቲን እንዳሳዘኑ ነገር ግን ገና አልጨረስንም ሲሉ ተናግረዋል። የዩናይትድ ስቴትስ ፕሬዚዳንት የራሽያውን መሪ ማመን አለማመናቸውን እና ማንን አምናለሁ ማለት ይቻላል ሲሉ ተደምጠዋል። ትራምፕ ይህን ያሉት የጦር መሳሪያ ወደ ዩክሬን ለመላክ ማቀዳቸውንና በ50 ቀናት ውስጥ የተኩስ አቁም ስምምነት ካልተደረሰ በሩሲያ ላይ ከባድ ታሪፍ እንዲጣሉ ካስጠነቀቁ በኋላ ነው ተብሏል። ፕሬዚዳንቱ ከኦቫል ጽሕፈት ቤታቸው በሰጡት መረጃ በአንድ ወቅት የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ጊዜ ያለፈበት መሆኑን ቢገልጹም የድርጅቱን የጋራ መከላከል መርህ እንደሚደግፉ ግን አሁን ላይ አረጋግጠዋል። ገላጋይ ብትሆን የተሻለ ታሸንፍ ነበር ማለት እንፈልጋለን። በኢራኑ ኩም ከተማ አቅራቢያ በመኖሪያ ቤቶች ላይ በደረሰ ፍንዳታ በርካታ ሰዎች ቆሰሉ። በኢራን ኩም ከተማ ወጣ ብሎ በሚገኝ መኖሪያ ህንፃ ላይ በደረሰ ፍንዳታ ቢያንስ ሰባት ሰዎች ቆስለዋል ሲል በርካታ የኢራን የዜና አውታሮች ዘግበዋል። ቢያንስ አምስት የድንገተኛ አደጋ ተሽከርካሪዎች ከሰኞ ፍንዳታ በኋላ ወደ ናሲም ፓርዲንሳን መኖሪያ ግቢ ተልከዋል። የተጎዱትን ለመከታተል መላካቸውን ለኢራን የተማሪ የዜና አውታር የኩም የድንገተኛ አገልግሎት ኃላፊ የሆኑት ዶክተር መሐመድ ጃቫድ ባጋሪ ናቸው የተናገሩት ተብሏል። እንደ አይነቱ እልቂት ቢቆም ጥሩ ይሆናልም ነው። የሐሰት የልደት ታሪክ ተጠቅማ ሕፃን በድብቅ ይዛ ወደ እንግሊዝ የገባቸው ሴት ክስ ተመሰረተባት። ባለፈው ዓመት የጸደይ ወቅት አንዲት ሴት ከናይጄሪያ ትንሽ ልጅ ይዛ ከመጣች በኋላ በጋትዊክ አየር ማረፊያ ተይዛለች። ሴትዮዋ በምዕራብ ዮርክሻየር ከባለቤቷ እና ከልጆቿ ጋር ትኖር የነበረች ሲሆን ከዩናይትድ ኪንግደም ወደ አፍሪካ ከመሄድ በፊት ለጠቅላላ ሐኪም ነፍሰ ጡር መሆኗን ነግራናለች። ይህ ግን እውነት አልነበረም ብሏል። ሴትዮዋ ከአንድ ወር ገደማ በኋላ ሕፃኑን ይዛ ስትመለስ በህገወጥ የሰዎች ዝውውር ተጠርጥራ ተይዛለች። ከቅርብ ወራት ጨቅላ ሕፃናት በህገወጥ መንገድ ወደ ዩናይትድ ኪንግደም የሚወስዱ አሳሳቢ አዝማሚያ መኖሩን ባለሙያዎች የሚናገሩ ሲሆን አንዳንዶቹ በናይጄሪያ ከሚገኙ የህፃናት ፋብሪካዎችም እየተባሉ ከሚጠሩ አካባቢዎችም ያመጣሉ ተብሏል። ሱዛን የምትባለው ሴት ናይጄሪያዊ ስትሆን ከሰኔ 2023 ጀምሮ ከባለቤቷ እና ከልጆቿ ጋር በእንግሊዝ ትኖር ነበር። በብሪታንያ የመቆየት ፈቃድ ያላት ሱዛን እርጉዝ መሆኗን ተናግራለች። ነገር ግን የ CT scan እና የደም ምርመራዎች ይህ እውነት እንዳልሆነ አሳይቷል። በምትኩ ሱዛን እጢ እንዳለባት አሳይቷል። ዶክተሮች ካንሰር ሊሆን ይችላል ብለው ቢፈሩም እርሷ ግን ሕክምናውን አልተቀበለችም። ሱዛን እንደ አውሮፓውያን አቆጣጠር ሰኔ 2024 መጀመሪያ ላይ ልጇን ወደ ናይጄሪያ ተጉዛ እዚያ በሚገኘው ብሪታንያ የሚገኘውን ሆስፒታል እንደወለደች ተናግራለች። ከጨቅላ ሴት ጋር ወደ እንግሊዝ ስትመለስ ሱዛን በሱሴክስ ፖሊስ ብትያዝም ባልተጠናከረ ምርመራ በዋስ ተለቃለች። አሁን ግን ሐሰተኛ የልደት ምስክር ወረቀት በማዘጋጀት በህፃናት ህገወጥ ዝውውር ውስጥ ተሳታፊ እንደነበረች ተረጋግጧል ሲል ዳጉ ዘግቧል። ምናልባት ይሄ ለብዙ ሰዎች ይጠቅማል በሚል ነው ትኩረት ሰጥቼ ሙሉን ያነበብኩት። የቻይናና የሩሲያ ከፍተኛ ዲፕሎማቶች በኮሪያ ልሳነ ምድር፣ በዩክሬን ጦርነት እና በአሜሪካ ግንኙነት ዙሪያ ተወያዩ። የቻይናና ሩሲያ ከፍተኛ ዲፕሎማቶች በኮሪያ ልሳነ ምድር ላይ ስላለው ሁኔታ፣ የዩክሬን ግጭት፣ የኢራን የኒውክሌር ጉዳይ እና ከዩናይትድ ስቴትስ ጋር ያለውን ግንኙነት ጨምሮ በተለያዩ አካባቢው እና ዓለም አቀፋዊ ጉዳዮች ላይ ተወያይተዋል ተብሏል። ዋንግ ዪ ከሩሲያው አቻቸው ሰርጌይ ላቭሮቭ ጋር በቤጂንግ ተገናኝተዋል። ላቭሮቭ በሰሜን ኮሪያ የ3 ቀናት ጉብኝት ካደረጉ በኋላ እሁድ ዕለት በቻይና ዋና ከተማ ገብተው ማክሰኞ ዕለት በሰሜን ቲያንጂን ከተማ በሚያካሄደው የሻንጋይ ትብብር ድርጅት የውጭ ጉዳይ ሚኒስትሮች ስብሰባ ላይ ተሳትፏል ተብሏል። ኒውዚላንድ በ2034 ዓለም አቀፍ የትምህርት ገበያዋን በእጥፍ ለማሳደግ ማቀዷን አስታወቀች። ኒውዚላንድ በ2034 ዓለም አቀፍ ትምህርት ገበያዋን በእጥፍ ለማሳደግ ማቀዷን፣ የውጭ ሀገር ተማሪዎች በሚማሩበት ወቅት በትርፍ ሰዓት ስራ ላይ የሚውሉ ማበረታቻዎችን ለመስጠት ማቀዷን የሀገሪቱ መንግስት ሰኞ ዕለት ገልጧል። የትምህርት ሚኒስትር ኤሪካ ስታንፎርድ በሰጡት መግለጫ እንደ አውሮፓውያን አቆጣጠር 2023 ጀምሮ የዓለም አቀፍ ተማሪዎች ምዝገባ ከጊዜ ወደ ጊዜ እየጨመረ በመምጣቱ መንግስት 4.32 ቢሊዮን ዶላር ማግኘቱንና ከዚያ እድገት የበለጠ ማግኘት ይፈልጋል ሲሉ ነው እቅዱን ያሳሳቱት ማለት ነው። የተከበራችሁት ወንድሞች፣ አብራችሁ ስለነበራችሁ እጅግ አድርጌ ነው የማመሰግናችሁ። የእናንተ ሀገር ኢትዮጵያ ምንጊዜም በድል ትቀጥላለች። አብራችሁ ስለነበራችሁ እጅግ አድርጌ ነው የማመሰግነው። ድሉ ይቀጥላል። ማንም ሰው ወቅቱን እያየ ነገሮችን ራሱን ሊጠቅመው በሚችል መልኩ እንዲረዳና እንዲያስረዳ አደራ ማለት እፈልጋለሁ። ጉባለች ኢትዮጵያ YouTube channel ን subscribe፣ like እና share በማድረግ እንዲሁም member በመሆን super chat፣ super stickers እንዲሁም ደግሞ በንግድ ባንክ ላይ የምትችሉትን ነገር በማድረግ እውነትን ወደፊት እናውጣ። እውነት የሚናገሩ እና ለእውነት የሚቆሙ ሰዎች ባነሱ ቁጥር ውሸታሞች የተሻለ የውሸት ስራቸው ስኬታማ ይሆናል እና እውነትን ወደፊት የራሳችንን ነገር በራሳችን አብረን እንቀጥልናል። ኢትዮጵያ በድል ትቀጥላለች። አብራችሁ ስለነበራችሁ ሁሉ በጣም ነው የማመሰግነው። ኢትዮጵያ ታበጽሕ በእግዚአብሔር። ሰላም፣ መልካም ጊዜ፣ መልካም አዳር።